በጣም ውስጤ ስለተሸነፈ ስገባ ራሱ በቃ ጠምጥም ያለው፣ ልክ አማይማ ጠምጥም ያለው።
ላባስ ላባስ።
ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊት ዓለም። እንዴት ነው ሙስሊም የምባለው ነው የኔ ጥያቄ። ከዛን አልተቀበሉኝም በጊዜው።
ለምን?
ጀርባው ይጠና፣ ሻሃዳ ከማስያዛችን በፊት ጀርባው ይጠና።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ተመልካቾቻችን እንደምን አላችሁ? እነሆ እንደተለመደው ዝክረ ዳዕዋን ነው ዛሬ ይዘንላችሁ የመጣ ነው። የዛሬውን ፕሮግራማችንን ሞቅ ደመቅ የሚያደርግልን እንግዳችን ኡስታዝ አቡያስር አብዱልመናን በጣም የሚያስደምም የሆኑ የዳዕዋ ተሞክሮዎች አሉት፣ የህይወት ተሞክሮዎች አሉት። በብዙ ሂደቶች ውስጥ አልፎ አሁን ባለበት ተጨባጭ የተለያዩ እስላማዊ service ኦችን አገልግሎቶችን እየሰጠ ያለ ታላቅ ኡስታዛችን ነው። ጥሩ ቆይታ እንደምናደርግ ተስፋችን ነው። በያላችሁበት ይህን ፕሮግራም እንድትከታተሉ ጋብዛለሁኝ። ኡስታዝ አብዱልመናን እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ጀዛከላሁ ኸይር። ዝክረ ዳዕዋ ፕሮግራም ታውቀዋለህ መቼም።
አዎ።
ዋና ዓላማው ያው ያለፍክባቸውን የዳዕዋ ሂደቶችን ሆኑ የተለያዩ የህይወት ተሞክሮችን ማጋራት ነው ለተመልካቾቻችን። እና ያው እንግዲህ ስለአንተ ስንሰማ በጣም rich ነው፣ ምንድን ነው ያለፍክባቸው ነገሮች በጣም ጠቃሚ ነገሮች አሏቸው እና እሱን እንደምታጋራን ተስፋ ማድረግ ነው እዚህ የጋበዝኩህ። በቅድሚያ ከዋናው እንጥላቅ ካደረግክበት ከተነሳህበት ቦታ እንጀምር። እንዴት ወደ ኢስላም?
ኸይራን፣ ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረብል ዓለሚን፣ ወሰላቱ ወሰላሙ ዐላ አሽረፊል አንቢያኢ ወልሙርሰሊን ነቢይና ሙሐመድን ወዐላ አሊሂ ወአስሓቢህ ወመን እቅተፋ አሰረሁም ወህተዳ ቢሀድይህም ኢላ የውም ዲን። አላሁመ ለከል ሐምዱ ዐላ ኒዕመቲል ኢስላም ወለከል ሐምዱ አን ጀዐልተና ሙስሊሚን። አላሁመ አሕይና ሙስሊሚን ወተወፈና ሙስሊሚን ወአልሕቅና ቢሳሊሒን። አላሁመ ሰሊ ወሰሊም ወባሪክ ዐላ ሙሐመድ ወዐላ አሊሂ ወአስሓቢህ። ያው እንግዲህ ከዚህ በፊት በዚህ ዙሪያ ቃለ መጠይቅም ያው ተደርጎልኝ የሚያውቅ አይደለም። ስለዚህ የመጀመሪያው ይሄን ነገር ጠያቂ በመሆንህ ለሚዲያ ይውል ዘንድ ወይ ይታይ ዘንድ አንተ የመጀመሪያው ትመስለኛለህ። አላ ኩሊ ሐሊን ከምንድን ነው ትውልድ ቦታዬ አስተዳደጌ ምናምን ጀምሮ ምንድነው ሚዲያ ላይ የምትናገረውን ነገር ሰዎች cross check ያደርጋሉ። የኔን መጀመሪያ የሚያውቁ ሰዎች አሉ። ያለፍኩበትን ሂደት የሚያውቁ ሰዎች አሉ። የደረስኩበትን ያለሁበትን ሁኔታ የሚያውቁ ሰዎች አሉ። ለእነኛ ሰዎች አዲስ አይደለም። ትውልዴ እንዴት ነው? አባቴ ከዱከም አካባቢ፣ ዱከም አካባቢ ጎጌቻ የሚባል ወንዝ አለ። እሱን ተሻግሮ፣ አያቴም እንደዚሁ ገለቱ ቢፍቱ ይባላሉ። እሳቸውም እዛ አካባቢ ነው የነበሩት። አባቴ እናቱ ስትሞት ከእንጀራ እናት ጋር አልስማማ ይሉና እህቶቹን ወንድሞቹን ይዞ ይወጣል። ሲወጣ የመጣው ወደ አቃቂ ከተማ ነው። በአቃቂ ከተማ የህንዶች የ cotton factory አለ፣ የጥጥ ነክ ምርቶች ማለት ነው። እዛ ይቀጠራል። ከዛ በኋላ እዛ አካባቢ ቤት ይገዛል። ትንሽ ቆይቶ ዘማች ይሆናል። የደርግ ባለስልጣን ነበረ። ስለዚህ አቃቂ ላይ አሁን ያለችበትን ቅርጽ ሳትይዝ በፊት አካባቢያችን ጋረ ዱበ ይባላል። ጋረ ዱበ ማለት በኦሮምኛ ከተራራው ጀርባ ማለት ነው። አሁን ግን ያ መልክዓ ምድር የለም። ምክንያቱም ጋራ የተባለው ቦታ ታርሶ አስፋልት ሆኗል። እዛ አካባቢ ነው የተወለድኩት ማለት ነው። ተወልጄ ራሴን ካወቅኩ በኋላ፣ በዚህ አጋጣሚ ስለ እናቴ አልተናገርኩም። እናቴ ደግሞ ድሬ አዳአ ይባላል ቦታው። የዛ አካባቢ ሰው ይታወቃል። የታወቀ ሰው ልጅ ነች እሷ። ሎሚ no፣ እዚሁ ሸዋ ውስጥ ማለት ነው። ወደ አይደለም፣ ድሬ አዳአ፣ አዳአ ነው የሚባለው። የጤፍ ሀገር ነው፣ ይታወቃል። ማለት ወደ በቢሾፍቱ አልፈህ ስትሄድ ወይንም ከአቃቂ ተነስተህ ወደ ቢሾፍቱ ስትሄድ በስተቀኝ በኩል ነው። የአባቴ በስተግራ በኩል ነው። እዛ አካባቢ ነች። እናቴ ሎሚ ወይንም ቡኪ ትባላለች። ቡኪ ሄይ ሄይ በዳዳ በዳዳ ኦና ኦና ፉሪ ፉሪ ፈተክሶ ይባላል። ወረ ገሶ ጂሎ ይባላል። ገሶ ጂሎ በሚኒሊክ ዘመን የሚታወቅ የሆነ ሰው ነው። የነሱ ልጅ ነች እናቴ። ስለዚህ አባቴ ወደ አቃቂ ከገባ በኋላ ነው እናቴን ያመጣት። እናቴ አማርኛ አትችልም። ያው ኦሮምኛ ተናጋሪ ውስጥ ነው ያደገችው። አባቴ መሰረቱ ኦሮምኛ ተናጋሪ ቢሆንም ግን በትምህርት የቀለም ትምህርት የተወሰነ በመማሩና ወደ ከተማው የከተማውን civilization ያንን በመውሰዱ ጸሐፊ ነው፣ የተከበረ ሰው ነው እና እዛ ነው እኛ አሁን ጋረዱባ የተባለው ቦታ ላይ ነው የተወለድነው። ከዛ በኋላ ካደግን በኋላ፣ እኔ ካደግኩ በኋላ፣ አባቴን ከማግባቷ በፊት እናቴ ከዛ በፊት አዱላላ የሚባል፣ አዱላላ ማለት የዝቋላ ተራራ ስር የምትገኝ ከተማ ነች። አዱላላ ሪዞርት ይባላል፣ አሁን ይታወቃል። አዱላላ ማለት ፀሐይን እዩ ማለት ነው። ቃሉ የኦሮምኛ ቃል ነው። እዛ ሄድን። እዛ ታላቅ ወንድማችን አለ። እሱ ዘንድ የተወሰነ ጊዜ አደግኩኝ ቆየሁ ማለት ነው። ታዲያ ከዛ ተመልሼ ደግሞ ትምህርትን፣ የቀለም ትምህርትን ለመማር ደግሞ ተመልሼ መጣሁ ማለት ነው ወደ አቃቂ። እንደዚህ ነው እድገታችን። እኛ በአባቴም በኩል በእናቴም በኩል ያሉት እንደ ሸዋ ኦሮሞዎች ክርስትና ተቅሊዲ ነው ማለት እንደው ሌሎችን በማየት ባህላዊ በመከተል እንጂ ጠለቅ ያለ እውቀት የላቸውም። በዓል ሲመጣ ይከበራል። እንደ እምነት ግን እንከተል የነበረው ዋቄፈታ ነው። ዋቄፈታ ማለት የራሱ የሆነ ስርዓት አለው። ያው የኦሮሞ እንትን ፖለቲካ የሚመራው በገዳ system ነው። አባ ገዳ ይባላል። እምነቱ ደግሞ እዚህ ቦታ ላይ አስምሬ መናገር የምፈልገው ብዙ ሰዎች ላያውቁት ይችላሉ። እምነቱ ደግሞ አባ ቦኩ የሚል ነው የሚያስተዳድረው ማለት ነው። እና አባ ገዳ የገዳ ስርዓት ውስጥ፣ የገዳ ስርዓት ማለት የ political ስርዓቱ ነው ማለት ለየት ያለ የሚገርም የሆነ ስርዓት ነው። አባ ቦኩ ማለት ደግሞ እምነቱን የሚመራው ነው እና ዋቄፈታ ውስጥ ነው እኔ ያደግኩት። በዛ ውስጥ ማለት ነው ብዙ መራሂሎች አሉ፣ ብዙ ደረጃዎች አሉ እና
ጀምሮ
በዛ ነው ያደግነው። ቤት ውስጥ ያለው የለም። ቤት ውስጥ ያለው ይሄ ነው። እንደ ባህል ቤተሰቡ የክርስትና እምነት በዓላት ሲመጣ አዎ እንደዛ ነው የሚለው። ለምሳሌ ጥምቀት፣ ፋሲካ፣ መስቀል እንደዚህ የተባለውን ከሌሎች ጋር አንድ ላይ ተደምሮ እንትን ማለት ነው። ይሄም ከመሆኑ ጋር ግን ይመጣል ሌላ ማለት የዋቄፈታ በዓል አለ። በተለይ እሬቻ ማለት ነው። እሬቻ የሚባል አለ፣ በየጊዜው የሚሰራ ዲባዮ የሚባል አለ። ዲባዮ ማለት ምንድነው? ቱሉ የሚባል አለ፣ ለገ ይባላል። ለገ ማለት ወንዝ ነው። ቱሉ ማለት ደግሞ ኮረብታ ማለት ነው። ስለዚህ በተለይ እኔ ከእናቴ ጋር የነበረኝ ቁርኝት የተለየ ነበረ። ምክንያቱም አዳውን ከማራመድ ነገሮችን ከመሐፈዝ አንጻር እኔ ፈጣን ስለነበርኩኝ አብሮ ለመሄድም ቀላል ስለነበርኩኝ እኔን ይዛ ነው የምትሄደው። እና ለምሳሌ የሆነ ከገብስ የሚሰራ እንደገና ደግሞ ትናንሽ ከስንዴ የሚሰሩ ቂጣዎች እንደዚህ እያዝና ለምለም ሳር ምናምን ይታጨድና ከዛ በኋላ ወደ ወንዝ ይወረዳል። ወደ ወንዝ ከተወረደ በኋላ ወንዙ ላይ ያ ነገር ይደፋል፣ ቂጣው ይደረጋል፣ ለምለም ሳሩ የወንዙ እንትን ላይ ይበተናል። ከዛ በኋላ የሚለመነው አባ መልካ ተብሎ ነው። አባ መልካ ማለት የዚህ ወንዝ ባለቤት ማለት ነው። አሁን ይሄንን ዘግይቼ እኔ ከኢስላም አንጻር ደግሞ አጠናዋለሁ። ሳጠናው ሆኖ ያገኘሁትን ቆይታ የምንነጋገር ይሆናል እና አባ መልካ ተብሎ ይለመናል ማለት ነው። ቀጥሎ ደግሞ ኮረብታዎች አሉ። ኮረብታው ላይ ብዙ ጊዜ ከእንጨቶች ጋር የተገናኘ ነው። ያ እንጨት ዋርካ ሊሆን ይችላል፣ ሾላ ሊሆን ይችላል፣ ኦዳ፣ ቂልጡ ምናምን ይባላል። እና በተለይ ከፍ ያለ ቦታ ላይ ከተገኘ እዛ ስር ሰዎች ጥላውንም በመፈለግ ይሰባሰባሉ። አንዳንድ የሚያምሩ ጨርቆችን ያስሩበታል፣ ቂቤ ይቀባል። እንደገና ደግሞ ሳንቲም እዛ ላይ አምልኮት ማለት ነው ይደረጋል። እና ቂጣ ይሄ ጢባዩ የተባለውን ነገር እንትን ይደረጋል። ከዚህ በተረፈ ደግሞ ወደ ቤት ስንመለስ ደግሞ ያው እናቴ ላይ እንትን ነበረ። ያው እነሱ ወልይ ውቃቢ ይባላል። ያው በአማርኛ ዛር የሚሉት ጅን ነው። አሁን በኢስላም ስናጠናው ደግሞ ጅን ነው። እና እነኚህን ጅኖች ሰው ላይ መጥተው ይሰፍራሉ፣ ይናገራሉ።
ሁላ ሲሆን ታውቃለህ ራስህ።
በደንብ ነው የማውቀው። እና ምክንያቱም አንደኛ ፈጣን ነበርኩ ቅድም እንደነገርኩህና ትላልቆች የሚሉትን እንትን አለ፣ ዚክራያት አለ፣ ሸመድዳለሁ ማለት የሚባለው በኦሮምኛ ነው። ከዛ ደግሞ ምንድነው የሚወደሱበት አለ።
በዚህ መልኩ ይወደሳል።
ጅኑ ራሱ ይናገራል ስለ ራሱ ሲናገር በሰዎች አንደበት ማለት በሚያርፉባቸው ሰዎች አንደበት ማለት ነው። ስለዚህ በሚገርም ሁኔታ ለምሳሌ እናቴ ላይ ከሚቀርቡ ጅኖች መካከል ይሄ ቦረንትቼ የተባለው አለ። አዳል የሚባል ደግሞ አለ። አዳል ከአዳል የሆነው ጅን ሲቀርብ እኛ ማናውቀውን ቋንቋ ይናገራል። ማናውቀውን ቋንቋ ይናገራል። ደግሞ አማርኛ ተናጋሪ ወሰኑ የተባለ ጅን አለ። እሱ ደግሞ አማርኛ ይናገራል። በጣም የገረመኝን ነገር ልንገርህ፣ ሱብሃንአላህ የገረመኝን ነገር እናቴ ወላሂ ተቅሪበን እሺ፣ በዛ ጊዜ ተቅሪበን አስራዎች ውስጥ ገብቻለሁ፣ ግን በውል አላውቀውም። አስራዎች ውስጥ ነው በደንብ ነው ማስታውሰው። ምክንያቱም ማለት የሚታዘዝ ሰው ይሄን ነገር ህፃን የማይባል ማለት ነው እና ብቃት እና እናቴ ኦሮምኛ እንጂ አማርኛ አትችልም። አቅሳ ማተተለፈዙ ብሂ በቃ የምትናገረው እንደው ረዘመ ቢባል እንዴት ነው ትማማ ከተባለች akkam naguma ደህና ነው ይሄ ነው በቃ የምታውቀው። Akkam naguma አማርኛ ተናጋሪውንም እንደዚህ ነው የምታናገረው። Akkam naguma ደህና ነው ይሄ ነው። ወሰኑ የተባለው ጅን ሲሰፍርባት ግን perfect አማርኛ ታወራለች። ገሪብ የሆነ ነገር ለምን ሲባል ይሄ ጅን ውስጧ ገብቶ ሙሉ ይሄ nervous system ጭንቅላቷን ይቆጣጠረዋል ማለት ነው። ስለዚህ ይናገራል እና የጅኖች ዓለም የሚገርም ነው። እንደገና ወልዩ የተባለ ደግሞ ሙስሊም ጅን አለ። እንግዲህ አሁን የሚገርም ነው ደግሞ ይሄ እና ቦረንትቻ የተባለው እሱ እንትን ነው፣ ዋቄፈታ ነው። በቃ ማለት እምነቱ የእሱ ዋቄፈታ ነው። አዳል የተባለው ጃሂል ነው፣ ግን ወደ አዳሉ ይላልና ልክ ሲያደንቁት ማለት ነው በአማርኛ ያደንቁታል። እና ልበለው ማለት ከሊማው ኩፍር ከሆነ ተወዋለሁ፣ ግን የሚያደንቁበትን ማለት ነው። እና ራሱ ሲቀርብ ማለት ነው ይናገራል አማርኛ እና በጣም እንትን እያለ እየፎከረ ነው የሚናገረው። እና አዳል ይፈራል ወይ አዳል ይፈራል ወይ ሽጉጡን ታጥቆ አባይ ለአባይ አዳል ይፈራል ይላል። ዘራፍ ነው የሚለው ያን ጊዜ ማለት እና ሁሉ ጀግንነቱን ነው የሚናገረው። እና ይሄ ጃሂል ነው፣ በቃ ጃሂል ሙስሊም ጅን ማለት ነው። ወልዩ የተባለው ደግሞ በጣም የሚገርም አኽላቅ ያለው በጣም soft የሆነ ገና ሲቀርብ ማለት ነው ጅኑ ሲቀርብ እንደ ሌሎቹ ማለት ነው ኃይል ያለው ዘራፍ የሚል አይደለም እና በጣም አኽላቅ ያለው soft የሆነ ነው። እና ይሄ ጅን መጨረሻ ላይ ማለት ነው እኔ ወደ እስልምና ስመጣ እሱን የጠየቁት ማለት ልጃችን ከኛ እምነት ወጥቷል ሄዷል እና ምንድን ነው የምትለው አንተ ምን እናድርገው ብለው ሲሉ እሱ አላህ ወደ መራው መንገድ ሄዷል፣ ተውት እንዳትነኩት ያለው ይሄ ወልዩ የተባለው ሙስሊም ጅን ነው። ግን Still በዛ መልኩ ማለት ነው ሰዎች ባዕድ አምልኮት ውስጥ ሲገቡ፣ የጅን አምልኮት ውስጥ ሲገቡ እንደ ኃላፊነት ዝም ማለት አልነበረበትም። እሱ ግን ጃሂል ስለሆነ ያው በዓለም الإسلامي ዓለም الجن ላይ ያለውን ስናይ እንትን እንላለን እና
የሚገርም ነገር ነው። ጅን ጠሪነት ወደ ዳዒነት መቼ?
አዎ፣ እና እኔ ጅን ጠራ ነበረ። ጅን የሚጠራው አሁን እንዳልኩ ጅኖቹ ቀርበው ሲፎክሩ ሲያቅራሩ የሚሉት ነገር ሰዎች ስለሚሰሙት ያንን ያፍዛሉ። ሌላኛው ደግሞ ሲወርድ ሲዋረድ የመጣ የጅን እንትን አለ እና አብዛኛው ውስጥ ሽርክ አለበት ማለት ነው። አብዛኛው ውስጥ ሽርክ ማለት በቃ የአላህን የአምልኮትን መብት፣ ለአላህ ብቻ የሆነውን የአምልኮት መብት ለፍጡር ለጂን አሳልፎ መስጠት ከባድ ነው እና እጠራለሁ ማለት በዚህ ይታወቃለሁ። ቤተሰቡ ያስቀድመኛል እና ይሄ
ይህም በዛው በአስራ ቤቶች ውስጥ
አስራ ቤቶች ውስጥ ነው። አስራ ቤቶች ውስጥ እና
ያው ትልቅ ማዕረግ
አዎ እና አንድ ጊዜ ሌቦች ገብተው ከብቶቹን በሬዎቹን ነድተውበት ይወጣሉ። ከብቶቹ ነድተውበት ሲወጡ በቀጥታ የመጣው እህቱ ጋር ነው። እህቱ ማለት ለአባቴ አክስቱ ማለት ነው። እኛ እዛ እንመላለስ ነበረ። ቦታው ደንጎራ ይባላል። አሁን ይሄን ስጠራ ምናልባት ይሄ ንግግር የሚደርሳቸው ሰዎች ያውቁታል ቦታውን። እና ከአቃቂ ወደ ዱከም ስትሄድ በተለይ አሁን በወጣው አዲስ መንገድ ማለት ነው ይታወቃል። ደንጎራ የሚባል ተራራ አለ። ከሱ ተሻግሮ ደግሞ ጋራ ቡሹ የሚባል አለ። ይሄ ደንጎራ የተባለው ቦታ ላይ ነው ያለችው እሷ። እኛ እንሄዳለን፣ ጊዜ አለው ጊዜ አለው። ጅኑ ቡሎ ይባላል እና የሚቀርበው እዛ ቡሎ ይባላል። የታወቀ ነው፣ ኃይለኛ ጅን ነው። ከዛ በኋላ አያቴ መጥቶ እኔ አይኔ እያየ ማለት ነው መጀመሪያ استحضار الجن ጅኑ እንዲቀርብ ተወደሰ። ከመጋረጃ እንትን ማለት ነው በስተጀርባ ጅኑ ቀረበ። በቀረበበት ጊዜ በቁሙ ነው የተደፋው። እዛ ራሱን ስቶ ቡሎ ጉድ ሆንኩ እኮ አንተ እያለህ በማለት ተደፋ። እና አሁን የት ነው ያሉት በሬዎቼ? እንደዚህ ነው ያለው። ሱብሃንአላህ። አሁን ጅኖች ምን ያህል አርቀው ማየት እንደሚችሉ፣ ብዙ ሰዎች ወደ ባዕድ አምልኮት የሚገቡበት ሰበብ ይህን ልንረዳ ይገባል። ስንረዳ አዎ ትክክል ነው፣ ጅኖች እንዲህ ያለ ችሎታ አላቸው። ለምሳሌ ከግርዶሽ በስተጀርባ ያለውን የማየት ችሎታ አላህ ሰጥቷቸዋል። ልክ ሱረቱል ጅን ላይ አላህ ብሎልን ማለት ነው። የማብራራት እድል ቢገጥመን ይህን ነገር እናየዋለን ማለት ነው። ልክ ጅኖች ከሰማይ በተጋረዱ ጊዜ በቀጥታ የመጡት የሱሪያ ምድር ከሶሪያ ምድር ነሲቢን ከምትባል ቦታ ነው የተነሱት እነኛ ጅኖች። አላህ በሱረቱል አሕቃፍ ላይ وإذ صرفنا إليك نفرا من الجن يستمعون القرآن፣ አላህ ወደ ነቢ ስ ሰለም እንዲመጡ ነው ያደረገው። ያ ቡድን መጀመሪያ ወደ ሒጃዝ ከመምጣቱ በፊት የሄዱት ወደ ኢብሊስ ነው፣ ወደ አለቃቸው ማለት ነው ያሰማራቸው። ከዛ በኋላ ምንድነው ጉዳዩ ሲባል ምድር ላይ ካለ አፈር ቆንጥሩና አንጡልኝ ነው ያለው። ስለዚህ ጅኖች በፍጥነት ተሰማርተው ከእያንዳንዱ ጀዚረተል አረብ ቆንጥረው ነው ያመጡት። ያን ጊዜ فشرع يشمها ማሽተት ጀመረ ጅን። ከዛ በኋላ صاحبكم بمكة ነው ያለው። ይሄ በሱ ሰበብ እናንተ የሰማይን ወህይ የተከለከላችሁበት ሰው መካ ነው ያለው ነው ያላቸው። ወደ መካ ሲቅጣጩ ነው ነቢ ስ ሰለም ከጣይፍ ሲመለሱ ወደ መካ ከመድረሳቸው በፊት ነኽላ የምትባል ቦታ ላይ ነው ያገኟቸው ነብዩን ስ ሰለም። ስለዚህ አሽትቶ ነው የነገራቸው። በዚሁ መልኩ አዎ ቡሎ የተባለው የት ናቸው ከብቶቼ ሲል አሁን እየነዷቸው ነው፣ የረርን አልፈዋል አሉ። እነኛ ከሩቅ ቦታ ነው የመጡት። ከዱከም የረር ማለት በጣም ሩቅ የሆነ ተራራ ነው። እዛ አልፈዋል አሉ። ሰዎች ተሰማርተው ሌቦቹ ላይ ደርሰው በሬዎቹን አገኙ። አሁን አስብ፣ እንደ አንድ ዱንያን እንደሚያፈቅር ሰው ጅኑን ጠይቆ በሬዎቹን ያገኘ ሰው ከዛ ጅን አምልኮ እንዴት ሊላቀቅ ይችላል?
ለዚህም እኮ ነው አሁን በ21ኛው ክፍለ ዘመን የሰው ልጅ በደንብ ያስባል፣ ያገናዝባል፣ ዘምኗል በሚባልበት ተጨባጭ ራሱ ነጋዴዎች ሊሆኑ ይችላሉ። ዶክተር፣ ፕሮፌሰር ሆኖ ጠንቋይ ቤት ሲሄድ ልታይ ትችላለህ። በተጨባጭም እያየሁ ነው፣ በእኛ ሀገርም ተጨባጭ ሆነ በሌላው ዓለም ላይ እና እንዳልከው በጣም የሚከብድ ነገር ነው። አንተም በዚህ በጣም ፈታኝ በሆነው ሂደት ውስጥ አልፈህ ይሄን መሰለ እስልምና መቀበል ማለት በጣም የሚገርም ነው።
አልሐምዱሊላህ።
ስለዚህ በዚሁ መልኩ አንተ ጅን የመጥራት ሚናም ተጫውተሃል።
አዎ፣ እና ያነሳሁት እዚህ ቦታ ላይ ምንድነው፣ ጅኖች እንዲህ ያለ ችግር በሚፈጠርበት ጊዜ በጣም እነሱን ለመለማመጥ ድንጋይ እንሸከም ነበረ። ሱብሃንአላህ፣ ወላሂ ሱጁድ ማድረግ አንሶ ማለት ነው። በግንባር መደፋት አንሶ የሚከብዱ ድንጋዮችን ትከሻችን ላይ አድርገን እንወድቃለን። ሱጁድ ጅኖችን ለማስደሰት፣ ተቀሩብ ኢለይሂም፣ ወደ እነሱ ለመቃረብ፣ ይሄን ችግር ፍቱልን፣ ጠፍቶብናል አስገኙልን፣ ሰው ታሞብናል አድኑልን ነው።
ጅኖችን ለማስደሰት፣
ይሄን ያህል ነው የሚመለኩት። እኛ እኮ የዓለማቱን ጌታ አላህን ጀለ ወተዓላ እንደው ሱብሃንአላህ ጅኖችን የፈጠረውን፣ በሁሉ ነገር ላይ ቻይ የሆነውን፣ ብዙ ነገር ያደረገልንን፣ ምን ብዙ አይባልም፣ ሁሉን ነገር ያደረገልንን አላህን በሚገባ አናመልከውም። እና ሰዎች ድንጋይን ተሸክመው እዛ ኢዕቲካፍ ያደርጋሉ፣ ይቆያሉ። ይሄ ብቻ አይደለም። እንደገና ከቤታችን ደግሞ ለሚ የሚባል ቦታ አለ። ለሚ ማለት አሁን በቃሊቲ በኩል ሳሎ የሚባል ቦታ አለ። በዛ ተሻግረህ ደግሞ ለሚ የሚባል ቦታ አለ። ይሄ የፉሪ ተራራን ወደዛ ስትሄድ፣ ከአቃቂ ወደዛ ስትሄድ ፉሪ ተራራን በስተ ቀኝህ ትተኸው ወደ በስተግራ ማለት ነው። እዛ የሚገርም ነገር ልንገርህ ደግሞ፣ እዛ ለሚ የተባለው ቦታ ላይ እዛም ፈራጅ የሆነ ጅን አለ። በነገራችን ላይ እናቴ ላይ የሚሰፍሩት ጅኖች ለነኚህ ትላልቅ ጅኖች ተከታዮች ናቸው፣ ታቢዕ ናቸው። ትንንሾቹ ደረሳ አላቸው። እናቴ ላይ የሚቀርቡ ጅኖችም ደረሶች አሏቸው፣ ተከታዮች አሏቸው። እነኚህም ደግሞ ሄደው የሚዘይሩት ትልቅ ጅን ደግሞ አለ። ይሄ ደረጃ አለው፣ መራቲብ አለው።
ኢብሊስ ጋር እስኪደርስ ድረስ።
አዎ፣ እየሄደ ማለት ነው። ልክ ሄደን አሁን እኛ ቁጥብ፣ ገውስ የሚባሉ ነገሮች እንትን አለና የሀገር ጠባቂ እና የሚባሉ ተሰውፉ ላይ፣ በነገራችን ላይ ተሰውፉ ማለት ነው እንዴት ማለት ይሄ ቁጥብ ነው፣ ይሄ ገውስ ነው፣ ይሄ ምናምን የሚባለው ነገር እንመጣበታለን። እና ይሄ አድባር ነው፣ አውጋር ነው፣ አገር ጠባቂ ነው ምናምን የሚባሉ ነገሮችን ያንን እንመጣለን። እና ከባዕድ አምልኮ ጋር በቀጥታ የሆነ ትስስር አለው። እና ባጭሩ እነኚህ ደረጃ አላቸው። እና ለሚ ወደሚባል ቦታ ስንሄድ የሚገርመው ክርስቲያኑ እዛ ላይ ይመጣል፣ ሙስሊሙም ይመጣል፣ ዋቄፈታውም ይመጣል። እዛ ቦታ ላይ ሙስሊም ጅኖችም ክርስቲያን ጅኖችም ዋቄፈታውም ሁሉም ተስማምተው ይመለካሉ። ማለት የእምነት ጥል የለባቸውም እዛ ላይ። ማለት እኔ ዋቄፈታ ነኝ እንዲህ ነገር አይባል፣ እኔ ክርስቲያን ነኝ እንዲህ ነገር አይባል፣ እኔ ሙስሊም ነኝ ይሄ ነገር ክልክል ነው የሚባል ነገር የለም እዛ። ምክንያቱም የሚመለኩት ሁሉም ጃሂሎች ናቸው። ጅኖቹ ጃሂሎች ናቸው። ስም ብቻ ነው ያለው። እምነትህ ምንድን ነው ስትለው ግን እኔ ዋቄፈታ ነኝ ይላል። እምነትህ ምንድን ነው? እኔ ክርስቲያን ነኝ፣ እኔ ሙስሊም ነኝ ይላል። እዛ እንትኑ ጅኖቹ የሚያርፉበት ቤት መስጂድ ነው የሚባለው። እሱ ብቻ አይደለም፣ Normal ኡ አዎ፣ ገልማ ይባላል።
Normal
አዳራሽ አለ፣ መስጂድ ነው የሚባል። በቃ እንደዚህ የሚቀርብበት በጎጆ ቤቶች ናቸው። የሚገርመው አመላለሱም ደግሞ ትማረዋለህ። ሙሉ ህዝብ ጨረቃ ይመስላል ውጭውን ማለት ነው። ቀርቦ ጅኑ አሰላሙ አለይኩም፣ ሙበልግ ደግሞ ያንን በከፍተኛ ድምፅ ለሌሎች የሚያደርስ አለ። ብዙ ስለሆነ ሌላ ደግሞ ተቀብሎ ለኋለኛው ያስተላልፋል። ሙበልግ ማለት ነው። ከዛ ልክ ሲቀርብ አሰላሙ አለይኩም jedha Gooftaan፣ ጌታ ቀረበ አሰላሙ አለይኩም እያለ ነው ሲባል ዋሌይኩም ሰላም gooftaa keenya፣ ጌታችን ሆይ ዋሌይኩም ሰላም ይባልና ልክ ይሄ ድምፅ ሲገባ ሱጁድ ይወረዳል። እርም ቀረበ ጌታው ተብሎ ይወረዳል። ከዛ በኋላ ሁክም ነው የሚሰጡት። የተገዳደሉ ሰዎች እዛ ይፋረዳሉ። በንብረት የተጣሉ ሰዎች እዛ ይፋረዳሉ። እገሌ እገሌ ታሞበታል እዛ አለ። ነዝር አለ ደግሞ፣ ያዳንክልኝ እንደሆነ ስዕለት ማለት ነው። እንዲህ ላቀርብ ብዬ ሀጃ ተሳክቶልኛል ይኸው ይላል። የሚገርም አለ። እንደገና በየፈትራው በየሆነ ጊዜ ደግሞ ወዳጃ የሚባል ነገር አለ። ወዳጃ አሁን ወደ ሰሜኑ እንትን ሲባል ወዳጃ ማለት ያው ከብት ይታረዳል፣ ከዛ በኋላ ሰው ይጠራል ምናምን ነው። ይሄ ነው ወዳጃ እንግዲህ በወሎ ሰቃፋ የምናውቀው እኛ ማለት ነው። ሸኾቻችን ወዳጃ የሚሉን ይሄ ነው። እዛ ቦታ ላይ ወዳጃ የሚባለውን ነገር እኔ ቀድሜ አውቀዋለሁ። ምንድነው? ከብት ይታረዳል፣ ሀጃ የወጣለት ሰው አለ፣ ለዛ የሚዋጣ ገንዘብ አለ፣ ይታረዳል ከብት፣ ጠላ ይጠመቃል። ከዛ በኋላ ሰው በሙሉ ለታዳሚው አረቄ ገዝቶ ይመጣል። ከዛ ሰው በሙሉ በዛ ፌሽታ ነው። ከዛ በኋላ ጭፈራ አለ፣ ፉከራ አለ፣ ተኩስ አለ እና ይሄ ሁሉ ነው ያለው። ያንን ስርዓት መናድ በጣም በጣም ውስጡ ላደገ በጣም ከባድ ነው። ይሄ አቂዳው ካልገባው በስተቀር ማለት ነው። ወደ ዚክራ ማዲያ አሁን ወደ ኢስላም ጉዞ እንዴት ተጀመረ የሚለውን ከማንሳታችን በፊት፣ ወደ ኢስላም ጉዞ ከመነሳቱ በፊት ወደ ክርስትና ጉዞ በምን ተጀመረ?
ከእስልምና በፊት ክርስትና አለ። ያው ከዋቄፈታነት በኋላ ወደ በጣም ጥሩ።
ክርስትና።
እሺ።
ጊዜው ያው ራሳችንን ያወቅንበት ጊዜ ነበርንና እነኚህ ልጆች እስካሁን አልተጠመቁም እና ስለዚህ መጠመቅ አለባቸው የሚል ይመጣል ማለት ነው። እና ይሄ በሚመጣበት ጊዜ ያው ጥምቀት ከመጠመቅህ በፊት የክርስትና አባት የሚባል አለ። እኔና ታላቅ ወንድሜ አሁን በህይወት የለም። ታላቅ ወንድሜ ዘነበ ይባላል። እሱ ተጠመቅን ማለት ነው። አንድ ላይ ተጠመቅን። እሱ የክርስትና ስሙ ኃይለ ሚካኤል ሆነ። እኔ ደግሞ ኃይለ ገብርኤል ተባልኩኝ። የኔ የክርስትና አባቴ ገብረ ኪዳን ይባላል። የአቃቂ ነዋሪዎች ያውቁታል። የፊት አውራሪ አባይነህ መተኪያ ትምህርት ቤት ዘበኛ የነበረ፣ ይትባረክ የተባለ ትልቅ ልጅ ያለው እና ደጋሚ ቆራቢ ቄስ የነበረ ነው። ገብረ ኪዳን ይባላል። የአማራ ክልል ሰው ነው። አቃቂ
ደጋሚ ስትል ያው ዳዊት የሚያስደግም ማለት ነው።
አዎ፣ ዳዊት አይደለም፣ ዳዊት የሚደግም ማለት ነው።
ሳሂር እንዳይሆን።
እና ስለዚህ በዚህ መልኩ ያው ጥምቀትን ተቀበልን። የተጠመቅነው በአቃቂ መድኃኔዓለም ቤተክርስቲያን ውስጥ ነው። አቃቂ መድኃኔዓለም ቤተክርስቲያን ማለት ከአቃቂ ከተማ ፊትህን ወደ ሰሜን ምስራቅ ስታዞር የሆነ ኮረብታ ላይ ያለ ቤተክርስቲያን ነው። ከዛ በኋላ ያው የክርስትና አባት የሚባለው የሚገርም system ነው። በነገራችን ላይ በነስራንያ ውስጥ፣ በኢትዮጵያ Christianity ውስጥ ማለት ነው፣ በክርስትና መስፋፋት ውስጥ ትስስር ውስጥ የሚገርም የሆነ ትስስር አለው። እዚህ የክርስትና አባት ይባላል። ይሄ የክርስትና አባት በዓል በሚመጣበት ጊዜ ልብስ ይገዛል፣ ያለብሳል። በበዓል ጊዜ አንተ ትጠይቀዋለህ፣ እሱ ይጠይቅሃል። የሚገርም የሆነ ትስስር ይሆናል እና አንድ ሰው ወደ ክርስትና ሰውን መጋበዝ ከፈለገ ልጄ ለምን አትሆንም ነው የሚባለው። ግልጽ ነው ይሄ። ልጄ ለምን አትሆንም ማለት እኔ ክርስትና አባትህ ልሁን ነው። ከዛ በኋላ ይሄ ምንድነው ሰዎች ሀዲያ ይሰጣቸዋል፣ ልብስ ይለብሳሉ። ያ ራሱን የቻለ እንትን አለ፣ በሌላ መድረክ የምናነሳው ይሆናል እና كيف انتشر يعني النصران كيف انتشرت النصرانية في إثيوبيا ምን ነበረ የአካሄዳቸው ምናምን የሚለው ያ በሌላ መድረክ የሚታይ ሆኖ አሁን ግን ከኔ ታሪክ ጋር በተያያዘ መልኩ እንደዚህ ነው። ከዛ በኋላ በዚህ ውስጥ ይሄ ትንሽ ጊዜ ካለፈና እኔ በተለይ የ high school join እድሜ almost በዛ ጊዜ 10 አሁን ወደ ማለት ወደ Christianity አዎ፣ እና almost እኔ ወደ ኢስላም የመጣሁት 20 ዓመት ሊሞላኝ አካባቢ ነበርና ከዛ በፊት almost 6 ዓመታት ወደ ኋላ ማለት ነው።
እድሜ ስንት ነው ያለው? ስትገባ።
እና ከዛን አዎ፣ የሚገርመው ያው አቃቂ ላይ ሰዎች ያውቁኛል።
14 15 ዓመት።
ጎበዝ ተማሪ ነበርኩኝ።
በጣም ሰቃይ ተማሪ ነው እና ጀቱ ደቤ ጥይቱ ምናምን ይሉኛል እና እንግሊዘኛ ጥሩ ተናጋሪ ነኝ። ትምህርት ቤት ላይ በቃ አመቱ መጨረሻ ላይ አንደኛ ነው የምወጣው። ያውቁኛል ተማሪዎችም ሰዎችና ነገሮችን የማየው እንደ ልጅ አይደለም። ማለት የልጅ አዋቂ ጥይቱ ነው የሚባለው እና በጣም ሳቂብ የሆነ ነገሮችን የማይበት ነገር የተለየ ነው። አልሐምዱሊላህ። ስለዚህ ትንሽ ነው ተብሎ የሚናቅ ደረጃ ላይ አልነበርኩኝም። ምንድነው የሆነው? Christianity ን ክርስትናን ማጥናት የጀመርኩት ሰበቡ መጀመሪያ strike ያደረገው ታላቅ ወንድሜ ዘነበ Bible ገዝቶ ይመጣል ወደ ቤት ማለት ነው። ይህንን Bible ተራ በተራ ነው የምናነበው። እሱም በጣም አንባቢ ነው፣ እኔም አንባቢ ነኝ። ተራ በተራ ነው የምናነበው Bible ኡን እና Bible ኡን አነባለሁ። ከዛን ከባዕድ አምልኮት መጀመሪያ ባዕድ አምልኮት መጀመሪያ የተላቀቅኩት አንድ ጥምቀት አለ፣ ሁለተኛ ደግሞ ይህንን Bible ካነበብኩ በኋላ ማለት ነው ተላቀቅኩኝ። ስለዚህ አንደኛ ከ10 ሰዓት በኋላ ሰበካ አለ፣ ወደ ቤተክርስቲያን እንሄዳለን። የሰንበት ተማሪዎች ይባላሉ። ለዚህ ሰንበት ተማሪዎች ላይ የትምህርት ቤትም ጓደኛ ሆነው የሰንበት ተማሪዎችን አስተማሪ የነበሩ ልጆች አሉ። እዛ ላይ አንድ በተለይ አስናቀ የሚባል ዲያቆን አለ፣ ይትባረክ የተባለ ዲያቆን አለ። እነኚህ በጣም የምንቀራረባቸው እና ብዙ ጊዜ ይሄ አስናቀ የተባለውን ዲያቆን ጥያቄ ጠይቀው ነበርና በጣም ምርጥ ባህሪ ያለው specially አስናቀ የተባለው ልጅ በጣም ምርጥ ባህሪ ያለው እንቀራረባለን። ከዛ በኋላ እዛ መድኃኔዓለም ቤተክርስቲያን ከ10 ሰዓት በኋላ ሄደን ሰበካ አለ፣ እዛ ላይ መዝሙር አለ፣ Bible ን እንድናነብ እንመከራለን። ያው በጊዜው የተመደበው ሰባኪ ደግሞ ከ Bible ጥቅሶችን እያወጣ ታዳሚውን ይሰብካል ማለት ነው። ከዛን መጨረሻ ላይ የምስጋና መዝሙር እንዘምራለን፣ ተሳልመን ወደ ቤታችን እንመለሳለን ማለት ነው። ከዛ በኋላ ይሄንን እያነበብኩ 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 ምንድነው የሆነ ነገር ይፈጠራል በዚህ መካከል ማለት ነው። Specially ከ11ኛ ክፍል አንስቶ እስከ 12ኛ ክፍል ባለው gap ላይ የሆነ ነገር ተፈጠረ። ያ የተፈጠረው ምንድነው? እኔ Bible ን አነባለሁ፣ እንደገና የሰንበት ትምህርት ተማሪ ነኝ፣ ቤተክርስቲያን እመላለሳለሁ። እንደገና ደግሞ የገብርኤል ጽዋ የሚባል አለ፣ እዛ ደግሞ ተሳታፊ ነኝ። የገብርኤል ጽዋ በወር አንድ ጊዜ እንሰባሰባለን፣ ማህበር ይባላል። በማህበሩ ላይ ደግሞ ቀሳውስት አሉ፣ ሁለት እና ቄሶች ነበሩ። አሁን ትንሽ ቆይቶ ትዝ ሊለኝ ይችላል። እዛ ማህበሩ ላይ ማህበር ካለ ቄስ ይመጣል፣ ቄስ ይቀድሳል፣ ይባርካል። ከዛ በኋላ ታዳሚውን ይሰብካል ማለት ነው። እዛ ላይ ቅዳሴ፣ እንደገና ደግሞ ምክር፣ ስብከት፣ ይሄ ነገር አለ በማህበር ውስጥ ማለት ነው። የዚህ የገብርኤል ማህበር እኔ አባል ነኝ እና የማህበሩ አባል የሆንኩት ታምሜ እናቴ ትሳላለች። ልጄን እንትን ያልክ ያዳንክልኝ ከሆነ እኔ ያንተን ጽዋ አቀምሰዋለሁ ብላ ነው የተሳለችው። በጣም ከባድ ህመም ነበር የታመምኩት። ከዛ በኋላ ከህመሜ ስሽር በቀጥታ እዛ ሄዳ ነው ያስመዘገበችኝ ማለት ነው። ከዛ በኋላ በጊዜው እንደ አባላቱ ቁጥር በወር በወር ይሽከረከራል ማለት ነው። ጽዋ ማለት ምንድነው? የሆነ ማሰሮ ነገር አለ። ከማሰሮ ጋር ደግሞ የሆነ ጥቅስ ነገር ወይንም ደግሞ የገብርኤል ከሆነ የገብርኤል ስዕል፣ የገብርኤል ስዕል የሚባለው ምንድነው? ያው አብዛኛው ክርስቲያን እንትን ያውቀዋል። ሶስት ልጆች አሉ። ራሱን የቻለ ታሪክ አለው። ከዛ በኋላ ገብርኤል ከላይ ሆኖ በክንፉ ከቧቸው በመስቀል እንትን ሲላቸው ከዛ እሳት ሲያድናቸው ይባላል። ይሄ የሚካኤል የሚባለው ደግሞ የሆነ ነጭ የሆነ ሰው ሰይፍ የያዘ፣ ቀጥሎ ዲያብሎስ ተብሎ የተሰየመውን በጣም ጥቁር ወፍራም እንዲረግጦትና በሰይፍ ሲወጋው ማለት ነው። ያ የሚካኤል ነው። የገብርኤል ደግሞ ይሄ ነው እና የገብርኤል ስዕል አለ። እንደገና ጽዋ አለ።
ከእንትን ገንቦ ማሰሮ ነገር አለ። እንደገና ደግሞ ሌማት ወይንም መሶብ ነገር አለ። እዚህ ሌማት ወይንም መሶቡ ላይ ዳቦ በክቡ ይቆረጥና ዳቦ ድፎ ዳቦ የስንዴ እንትን የሚለው ሰፊ ነው። በክቡ ይቆረጥና በዛች ልክ ከዛን ያቺ ተቀርፍፋ ትወጣና እዛ ሌማት ውስጥ ይደረጋል። ያ ጽዋውን ይዞ የሚገባው ሰው ወደ ቤቱ ይዞ የሚገባው ነው። ከዛ በኋላ ያ ማሰሮ የሚሞላው በጠላ ነው። ጠላ ይሞላበታል። ሌማት አለ፣ የገብርኤል ስዕል አለ። ይሄ ነው በቃ copy paste copy paste እያልክ ነው የምትሄደው ማለት ነው። ስለዚህ የገብርኤል ጽዋ ቀማሽ ነኝ፣ አባል ነኝ። የሚገርመው በየማህበሩ ድግስ በሚኖርበት ጊዜ፣ ድግስ ማለት ምሳ ይዘጋጃል፣ ያው ጠላ ይዘጋጃል፣ ዳቦ ይዘጋጃል። ከሌማቱ የተረፈው ዳቦ እየተቆረጠ ለአባላቱ ይሰጣል፣ ቆሎ ይዘጋጃል። እንዲህ ነው ያለው ስርዓት። እና በእንዲህ መልኩ ይሄንን እንትን እላለሁ፣ እሽከረከራለሁ። እዛ ቦታ ላይ እንትን አለ፣ ጻድቃን ይደነቃሉ። ለምሳሌ ማርያም፣ ገብርኤል እንዲህ እያለ ማለት ነው ይደነቃል። እና መጨረሻ ላይ እኔ ኢስላም ውስጥ መጥቼ ማለት ነው ላጣቸው ነው ወይ እነኚህን ያልኩትን፣ ሱብሃንአላህ፣ ኢስላም ትክክለኛ ቦታ ሰጥቷቸው በቃ እንትን ብሏል። ለምሳሌ ገብርኤል ማለት ነው እነኛ ችግርተኞችን ያዳነ ሊቀ መላእክ የሆነ የመላእክቱ ምና እዚህ ይመጣላ። ጅብሪል ምንድነው ያው ወደ ኢስላም ላይ ያለው ቦታ አለ። ማርያም ልዩ ቦታ ነው ያላት በ Christianity ው ማለት ነው። እና ይዘመራል፣ ሽርክ ነው እንትን ነው እና የሚባል ነገር አለ። ለምሳሌ ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም፣ ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም፣ የዓለም ቤዛ ነች እሷ ራይ ተብሎ ነይ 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 ሲሉሽ ማርያም ነይ ነይ ሲሉሽ ፈጥነሽ ድረሺ ከነ ልጅሽ ነይ ነይ ሲሉሽ ማርያም። አሁን እንደዚህ ሲባል ማርያም ነይ ነይ ሲሉሽ ከነ ልጅሽ ከኢየሱስ ክርስቶስ ጋር ፈጥነሽ ድረሽና አድኝን። ይሄ እንትን ነው።
እንደ ኢስላም ያው
ይሄንን አሁን በኢስላም ሚዛን
የፈጣሪን ባህሪ ነው መቼም።
ይህ ኢስላም በኢስላም ሚዛን ይሄን ስታስቀምጥ ዒሳ ብኑ መርየም መክሉቅ ነው፣ ለዚህ ፍጡር ነው።
ፍጡር ነው።
ማርያም ፍጡር ነች። ለዚህ ነይ ነይ ሲሉሽ ማለት ኢስቲጋሳ የምንለው ነገር ነው። አላህ إذ تستغيثون ربكم فاستجاب لكم፣ ጌታችሁን እናንተ ድረስልኝ ባላችሁት ጊዜ ደረሰላችሁ ነው። ይሄ አሁን በኢስላም ሚዛን እንዴት ይታያል? ያ በኋላ የምደርስበት ነው። ግን እንደዚህ ስል ነው እኔ በዚህ ማለት ነው የአቃቂ ሰዎች ማን እንደነበርኩኝ ይሄን በደንብ ያውቁታል እነሱ። ስለዚህ ማህበር ሲኖር ማለት ነው በሁለት ነገር እታወቃለሁ። አንደኛ እንዲህ ባሉ መዝሙሮች እታወቃለሁ። ሁለተኛ ደግሞ
ታስብል ነበር አንተም ወይስ ትላለህ አብረህ?
እኔ ላለው ሌሎች ይከተሉኛል ማለት ነው።
ታስብል ነበር።
አስብል ነበረ። ሌላኛው ደግሞ የኦሮምኛ ዘፈን አለ። እዚህ ቦታ ላይ የሚገርመው መንፈሳዊነት ነው ወይስ ዓለማዊነት ትላለህ። የኦሮምኛ ዘፈን አለ፣ የአማርኛ ዘፈን አለ። እስክስታው ይወረዳል። ኦሮምኛ ሹቢሱ ይባላል፣ ረገዱ ይባላል። እና ረገደ ማለት የአንገትን በመወዝወዝ እግርን እንትን በማለት ምናምን ያንን ኦሮምኛ ዘፈን የሚችሉትንም እኔ አወጣዋለሁ። ይሄንን ደግሞ ያውቁታል እነሱ። መሪ ነበርኩ ማለት ነው። በሄድኩበት ቦታ በቃ ሄጄ መሪነትን ነው የምፈልገው እኔ እና ይሄ ነበር ነው። ከዛ በኋላ እዚህ ላይ ያለው ቆይታ በዚህ መልኩ ቆይቼ አሁን Bible ን ስትመዝን ዝም ብለህ ሙቀሊድ ነው የምትሆነው፣ ተከታይ ነው የምትሆነው። ስርዓቱ ceremony ው በጣም ደስ ይላል፣ ይገዛሃል፣ ባጭሩ ይገዛሃል፣ ይወስዳል። ምክንያቱም መዝሙሩ በጣም ነው እና እንትን የሚገርም ነው። መዝሙሩ ላይ እስቲዓዛ አለው። መዝሙሩ ላይ ተወኩል አለው። ተወኩል ማለት ምንድን ነው? ለምሳሌ ከሰንበት ትምህርት ቤት ስንመለስ ማለት ነው አንድ ላይ ሆነን ማለት ነው የሆነ እጅብ አድርገን አንመካም በጉልበታችን እግዚአብሔር ነው የኛ ኃይላችን ዥው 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 ሲደረግ የለህም አንተ በቃ የሆነ አንመካም በጉልበታችን እግዚአብሔር ነው የኛ ኃይላችን። አዎ መድሙኑ ማለት ነው በጣም ነው የሚወስደው። አዎ የምንመካው በአላህ ነው። ግን ምንድን ነው ያ? እሺ አሁን ልክ እንትን የሆነ
በነገራችን ላይ በዚህ መልኩ ክርስትና ውስጥ ገብተህ እነዚህን የአምልኮት ተግባራት ስትፈጽም የዋቄፈታ ባህላዊ አምልኮት ትግበራዎች ሙሉ በሙሉ ትተዋል።
ትቼዋለሁ። No፣ በቃ አሁን ተውበት ነው ያ።
ቤተሰብም ትቷል።
ቤተሰብ ሙሉ አይደለም። አሁን እንትን አለው ማለት አለ በዚህ ጊዜ የተው ነው ማለት ነው። በመጀመሪያ ደረጃ ታላቅ ወንድሜ፣ ቀጥሎ እኔ፣ ቀጥሎ ደግሞ አንዲት ድባቤ የምትባል እህቴ አለች። ከዚህ በኋላ ነው ከዚህ በኋላ ወደ father ወደ mother እንመጣለን። አንድ ነገር አለ እና እንትን የሆነ ወደ ገጠር እንላካለን። ወደ ገጠር በምንላክበት ጊዜ ጊዜው ድንግዝግዝ ሲል የሚገርም ነው። የሰው ልጅ ውስጡ ፍርሃት ስለሚሞላው የሚጠበቅበትን ኃይል ይፈልጋል። ጊዜው ድንግዝግዝ ካለ ወይንም ደግሞ ሸለቆ ምናምን የሚያቋርጥ ከሆነ መጀመሪያ ላይ ጅኖቹን እየጠራሁ እያደነቅኩ እሄድ ነበረ። ያንን ነበረ እንትን እምለው ምከርረው። አሁን ወደ ክርስትና ሲመጣ ደግሞ ያንን ትቼዋለሁ፣ ጠባቂ እግዚአብሔር ነው alright ብዬ ማለት ነው። ልክ ያንን እንደዛ እንትን ሸለቆውን ምናምን ሳቋርጥ እምለው ነገር አለኝና እግዚአብሔር እረኛዬ ነው ይጠብቀኛል፣ እግዚአብሔር እረኛዬ ነው ይጠብቀኛል፣ በመስክ ውሃ በለምለም መስክ፣ በመስክ ውሃ በለምለም መስክ እኔን ይመራኛል። አሁን እግዚአብሔር ጠባቂ ነው፣ እግዚአብሔር እረኛዬ ነው ይጠብቀኛል። አሁን እዛ ቦታ ላይ ፍርሃት ነው ያለው። ስለዚህ እግዚአብሔር ጠባቂ ነው፣ እንትን እረኛዬ ነው ይጠብቀኛል። ይሄ እንትን ምንድነው ኢስቲዓዛ፣ ይሄ ተወኩል፣ ኢስቲጋሳ የሚባል ሰው ልጅ ውስጥ ተቀብሮ ያለ ነገር ነው። Alright፣ አሁን ልክ እዚህ ሁኔታ ላይ እያለሁ የባዕድ አምልኮትን ተላቅቄ ያለው አሁን Christianity ላይ ነው ያለሁት። ከዛ በኋላ በዚያ ጊዜ እድሜ almost 19 ምናምን አካባቢ፣ ጊዜው 1988 መግቢያ፣ በኢትዮጵያ አቆጣጠር 1988 መግቢያ፣ ከ11ኛ ክፍል ወደ 12ኛ ክፍል ባለው ጉዞ 10ኛ ክፍል ላይ ሆኜ the whole section አንደኛ ወጥቻለሁ። በአቃቂ comprehensive school ማለት ነው። በአቃቂ comprehensive school አጠቃላይ ሁለተኛ ደረጃ ትምህርት ቤት ማለት ነው። የዛ በኔ ጊዜ የነበሩ ሰዎች ያውቁኛል። 10ኛ ክፍል ሆኜ the whole section አንደኛ ወጥቻለሁ። በጣም ይፎካከረኝ የነበረው የአክስቴ ልጅ ነው። እስማኤል ሸምሰዲን ይባላል። አክስቴ በአጋጣሚ ማሾ ገለቱ የምትባለው አክስቴና የአባቴ እህት አንድ ሙስሊም ያገባታል በልጅነቷ። ስለ እምነቱ ምንም የምታውቀው ነገር የላትም እና ከሱ ጋር ትሆናለች። በጊዜው እሱም ጠንካራ አልነበረም። ያው በቃ ዝም ብሎ ስምን ብቻ ይዘው ነው የቆዩት እና በጊዜው እና የእሷ ልጅ እስማኤል ሸምሰዲን የተባለው አሁን ዶክተር ነው። በጳውሎስ እንደገና ይሄ አቤት የተባለውን ሆስፒታል ያቋቋመ ነው እና ኃይለኛ ፉክክር ላይ ነው ያለ ነው እና አንደኛ ሁለተኛ እንዲያል ፉክክር ላይ ነበር። ልክ 11ኛ ክፍል ላይ ስገባ አንድ እሱ እስማኤል ሸምሰዲን፣ ሁለተኛ አንድ ኸድር የተባለ ልጅ አለ። እነኚህ ልጆች የሆኑ pamphlet ኦችን ይዘው ይመጣሉ። Pamphlet በራሪ ወረቀት ማለት ነው። እነኚህ በራሪ ወረቀቶች በጊዜው አፍሪካ ሙስሊም ኤጀንሲ የሚያመጣቸው ነበሩ። አፍሪካ ሙስሊም ኤጀንሲ ያመጣና ለወጣቶች ይሰጣል። የሆነ የወጣቶች እንቅስቃሴ ነበረ። No፣ እንግሊዘኛ ነው። እንግሊዘኛ ነው። እራሱ ነው እንግሊዘኛ። እነኚህ pamphlet ኦች አንደኛ ማልኮም ኤክስ ጥቁር አሜሪካዊ ወደ ኢስላም የመጣው፣ ሁለተኛ አህመድ ዲዳት፣ ሶስተኛ ደግሞ አቡል አዕላ አልመውዱዲ የፓኪስታኑ አሊም ማለት ነው።
ደቡብ አፍሪካ፣
እና ትናንሽ መጽሐፎችን ያመጣሉ። እጃቸው ላይ ሳይ ላንብበው ነው ያልኩት። ምክንያቱም መጀመሪያውኑ ማለት ነው አሁን አንተ በራስህ እግዚአብሔር አንድ ነው፣ በሁሉ ነገር ላይ ቻይ ነው፣ አምሳያ የለውም፣ ብቸኛ ነው የሚባለው እና at the same time በተመሳሳይ ሁኔታ ደግሞ ሌሎች አድኑኝ ሲባል ገብርኤል ድረስልኝ፣ ሚካኤል ተከተለኝ፣ ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም ፈጥነሽ ድረሺ ከነ ልጅሽ። አሁን ይሄ ኢባዳ ነው፣ አምልኮት ነው፣ ጥሪ ነው፣ ዱዓ የምንለው ማለት ነው። Very nice። ስለዚህ ይሄና የእግዚአብሔር አምልኮ እንዴት ነው እሱን የምናመልከው? አሁን እኛ كيف تعبد الله ብቸኛውን አምላክ አላህ።
ያው እነዚህን መጽሐፍት ወይም በራሪ ወረቀቶች ከማግኘትህም ውስጥህ ላይ ይነሱ ነበር።
ከማግኘቴ በፊት ውስጤ ይነሳሉ፣ እጠይቃለሁ እና አጥጋቢ መልስ የለም። አሁንም ማለት ነው፣ አሁንም የምለው ማለት ነው። አሁንም ይሄን ሚዲያ ስለሆነ ይደርሳቸዋል።
እውነት ነው።
ሚዲያ ስለሆነ ክርስቲያኖች ጓደኞቼ የነበሩ whatever ይደርሳቸዋል። አሁንም የምጠይቀው እንዴት ከአንዱ አምላክ ባሻገር ያሉ መላእክት አሉ። Specially የኦርቶዶክስ እምነት ተከታዮችን የምጠይቁ ማለት ነው። መላእክት አሉ፣ ጻድቃን አሉ። ለምሳሌ አቡነ ገብረ መንፈስ ቅዱስ አሉ። አቡነ ገብረ መንፈስ ቅዱስ ይለመናሉ፣ ስዕለት ይቀርብላቸዋል። At the same time ግን ዝማሬ ላይ ማለት ነው፣ መዝሙር ላይ ገብረ መንፈስ ቅዱስ እንደኛው ሰው ናቸው፣ ገብረ መንፈስ ቅዱስ እንደኛው ሰው ናቸው፣ አሃ አንበሳና ነብር የሰገዱላቸው ይባላል። ገብረ መንፈስ ቅዱስ እንደኛው ሰው ናቸው፣ አንበሳና ነብር የሰገዱላቸው ገድል ቢሆንም የሳቸው ግን እንዴት ይለመናሉ? እና ተክለ ሃይማኖት አለ። ተክለ ሃይማኖት አቡየ፣ ተክለ ሃይማኖት አቡየ፣ ብለኔ ብለኔ አለየ፣ ብለኔ ብለኔ አለ እና አለሁ በለኝ ለምን ተባለ? ተክለ ሃይማኖት መነኩሴ ነው ከተባለ አለሁ በለኝ ለምን ተባለ? አለሁ የሚለው ለምንድን ነው? ችግር ለመፍታት ነው አለ። ስለዚህ ለምን ተባለ? ይሄ የምንጠይቀው ጥያቄ ነው። እንደዚህ ያሉ ጥያቄዎች ግን መልስ ሊያገኙ ይገባል ማለት ነው። መልስ ሊያገኙ ይባላል። እሺ ባዕድ አምልኮውን ተው ነው፣ ጅን ነው ምናምን አልነው። እዚህ መተንም አምላክ በብቸኝነት አይመለክም። ለምንድን ነው ሌሎች ማለት ነው መላእክት፣ ጻድቃን እንትን የሚሉት ድረሱልኝ፣ አድኑኝ፣ አትርፉኝ የሚባሉት?
ይሄ ጥያቄ ወደ ምንድነው ከክርስትና ውጭ ያለ ሌላ አማራጭ እንድትፈልግ ግፊቱን ፈጠረብህ ማለት ነው።
Actually በጊዜው አልፈለግኩም። በጣም satisfied ነበርኩኝ። ውስጤ ያለ ጥያቄ ያልተመለሰለት እንዳትወጣ የሚያደርጉ በጣም ብዙ ነገሮች ናቸው ያሉት። ከዋቄ ፈታው የተለየ ነው። ይሄ እኮ ስለ መንፈስ፣ ስለ እግዚአብሔር ቻይ ነው፣ እግዚአብሔር አምሳያ የለውም የሚነገረው ገድል አለና እንዴ።
ስለዚህ ከዛ አንጻር ጥሩ እርካታ ውስጥ ነበርክ።
እንዲህ እርካታ አለው። ለምንድን ነው? ለምሳሌ specially ማርያምን በተመለከተ ማለት ነው ይዘመራል እና ሲዘመር ማለት ነው አንድ እርቦ ሽምብራ የለኝም ከቤቴ፣ ስሟ ስንቅ ነው የመቤቴ፣ ስሟ ስንቅ ነው የመቤቴ። ለዚህ ማርያም ማርያም ባል ስሟ ብቻ ስንቅ ይሆናል፣ ዛድ ማለት ነው፣ ቁት ይሆናል ነው እየተባልክ ያለኸው። ለዚህም ይሄ መንፈሳዊነቱ ምኑ ውስድ ነው የሚያደርገው። የጥምቀት ስርዓቱ አለ፣ በጣም ከባድ ነው፣ challenging ነው።
በዚህ ሁኔታ ላይ ሆነ በራሪ ወረቀቶች እጅ ላይ ገቡ።
በዚህ ሁኔታ ላይ ሆኜ ነው በጣም satisfied ነኝ፣ በጣም ደስተኛ ነኝ። መንፈሳዊነት በጣም በቃ ኩራት ላይ እያለው ያው ቀደር ነው። هكذا يسوق الله أقدارا إلى أقدار። በእንዲህ መልኩ ነው አላህ ቀደርን ወደ ቀደር የሚነዳው። እና ከዛ በኋላ የሆነው ምንድነው? እነኚህን በራሪ ወረቀቶች አገኘው አልኩህ። ማልኮም ኤክስ አንድ፣ አህመድ ዲዳት ሁለት፣ ሶስተኛ አቡልአላ አልመውዱዲ። እነኚህን ነገሮች ስጡኝ እያልኩ ማንበብ ነው የጀመርኩት። ሳነብ ሌላ ዓለም ውስጥ ገባሁ።
መጀመሪያ ያነበብከው ምን የሚለውን ነው?
ማልኮም ኤክስ ወደ ኢስላም በምን እንደመጣ የጻፈበት ነው፣ የግለ ታሪኩን specially ማለት ነው። ማልኮም ኤክስ አንድን ፈረንጅ የጠየቀው ጥያቄ ነበር በጣም የወሰደኝ ማለት ነው። እና ማልኮም ኤክስ አንድን ቄስ ጥያቄ ነው የጠየቀው። የጠየቀው ምንድነው? "Was Jesus white or black?" ብሎ ነው የጠየቀው። Jesus ጥቁር ነው ነጭ ነው ብሎ ነው የጠየቀው። እና በማልኮም ኤክስ ማለት ይሄንን በ South Africa ላይ እዛ ሄዶ ነው ይሄን የሚጠይቀውና ቄሱ ነጭ ነበረ። ከዛ በኋላ ማልኮም ኤክስን ጥያቄውን አጣጥሎ ምንድን ነው የሚለው? ጥቁር እንዲሆንልህ ትፈልጋለህ እንዴ ሲለው፣ "If so, what is going to be the fate of These blacks፣ የነኚህ ጥቁሮች እጣ ፈንታ ታዲያ ምን ሊሆን ነው ብሎ ቤተክርስቲያኑን ጥሎ ሲወጣ ጥቁሮቹ ተከትለውት ወጡ ይላል። እዚህ አነበብኩኝ።
ይሄንን አነበብክ?
So was Jesus white or black? ጥያቄ አይፈጥርብህም?
እውነት ነው።
ጥቁር ነው ነጭ ነው? Right፣ እዛ ላይ የአምላክ ልጅ ነው ነው የተባለው። እዚህ ምድር ላይ ግን ስጋ ለብሶ ነው። ለዚህ አላህ በሱረቱ አልማኢዳ ላይ እንደሚለው ማለት ነው፣ لقد كفر الذين قالوا إن الله هو المسيح ابن مريم። እኔ አሁን ይሄ በተለየ መልኩ ይገባኛል። አላህ ራሱ ዒሳ ነው ያሉ ሰዎች እንዴት ነው እንዲህ ሊባል የሚችለው ሲባል አምላክ ስጋ ለብሶ ነው የተገለጸው። ስለዚህ የአምላክ መንፈስ ስጋ ለብሶ ማለት ነው ኢየሱስ ነው ባጭሩ ማለት ነው። This is በቃ short የሆነ definition ነው። So ጥቁር ነበር ነጭ፣ ይሄ አንድ ጥያቄ ነው።
እሺ።
Alright.
ቀጥሎ?
ዲዳት፣ አህመድ ዲዳት፣ smart man፣ ረሕመቱላህ አለይህ።
ዲዳት፣ በጣም። ረሒመሁላህ።
ምን is Bible God's word? Bible የአምላክ ቃል ነውን? Was Jesus God? Jesus አምላክ ነው or የአምላክ ልጅ ነው? Was Jesus Christ crucified? ሙሉ ክርስትና ተሰቅሏል ጌታ ስለኛ ኃጢአት። እኛ ስንማር የቆየ ነው። አዳምና ሔዋን በሰሩት ጥፋት፣ አዳምና ሔዋን በሰሩት ጥፋት እኛም ነበረብን የዘላለም ሞት፣ የዘላለም ሞት ተብሎ ነው። አዳምና ሔዋን በሰሩት ጥፋት እኛም ነበረብን የዘላለም ሞት። ከዛ ዘላለማዊ ሞት የታደገን ኢየሱስ ክርስቶስ ተሰቅሎ ነው ነው። ይሄ ነው ያለው Christianity ውስጥ። ይሄንን ግን ትልቁን መርህ ሊያፈርስ ነው። What is Deedat saying? ዲዳት ምን እያለ ነው? Was Jesus Christ crucified? Jesus ተሰቅሏል አልተሰቀለም? መጀመሪያ ለምን ጥያቄ እንደ ጥያቄ ሆኖ እንዴት ይነሳል? ስለዚህ የጌታ ስቅለት የሚለው ራሱን የቻለ ጥያቄ ሆኖ መጣ ማለት ነው። ኢየሱስ alright አምላክ ነውን? የአምላክ ልጅ ነውን? Alright፣ ይሄ ጥያቄ ሆኖ መጣ። ኢየሱስ ጥቁር ነው ነጭ ነው? ጥያቄ ነው ይሄ።
አንገጫገጨው አቋምህን።
በጣም አንገጫገጨው። ለዚህ ድሮ እንደ ቅዱስ የሚታዩ ነገሮች አሁን ፈተና ውስጥ ገቡ ማለት ነው። ታዲያ አሁን ምንድነው ከ11ኛ ክፍል ወደ 12ኛ ክፍል የተሸጋገርኩበት ጊዜ ነበረ። So አሁን ማንበቤን ቀጠልኩኝ። በጣም እነኚህ ነገሮች እየገዙኝ መጡ።
ይቅርታ፣ የአቡል አዕላ አልመውዱድን የመጀመሪያ ስራ ምን የሚለውን ስራቸውን ነው ያነበብከው?
ኸይረ ልመጣ ነው። ምክንያቱም ወሳኙ እሱ ስለሆነ ማለት ነው።
በጣም ጥሩ። እሺ።
አሁን የማልኮም ኤክስ እና የአህመድ ዲዳት ጽሁፎች ውስጤን ናጡት።
ጥሩ።
Alright፣ ከናጡት የነኛ ጥያቄ ብቻ ናቸው። ግን የነሱ እምነት ምንድነው? ከዛ በኋላ ማልኮም ኤክስ ወደ እስልምና መጣሁ ነው። ዲዳት ደግሞ ይሄ አቋም ትክክል አይደለምና Jesus in Islam አለ። Jesus በኢስላም ምንድን ነው ይላል። So Jesus in Islam ከተባለ what is Islam ወደ ማለት ትመጣለህ ማለት ነው። ኢስላም ምንድን ነው? እስልምና ምንድን ነው? እዚህ ቦታ ላይ አሁን መጽሐፍ አገኘሁ። የሚገርም ነው። እንደዚህ ሀከዛ እኔ የምለው ይሄንን ነው። አላህ ሆይ በእኔ ችሎታ ሳይሆን አንተ ይኸው ነድተኸኝ በቃ መርተኸኝ ከዚህ እዚህ ግባ ከዚህ እዚህ ግባ ነው የሚመስለው። እና ለኔ ራሱ ማለት ነው ቤተሰብ ይሄን ነገር ያውቀዋል ያለፍኩበትን ማለት ነው። ለኔ ግን አሁን ሆኜ ሳስበው የሆነ ኸያሊ ህልም ነገር ነው ይመስለኝ፣ ህልም ይመስላል። But those dreams came true። ህልሙ ነው እውን የሆነው። ስለዚህ አቡልአላ አልመውዱዲ ረሕመቱላህ አለይህ ታላቁ ሼኽ መጀመሪያ ያነበብኩላቸው ምን ይላል?
ረሒመሁላህ።
If you want, come to the light. See, if you want, come to the light፣ ከፈለክ ወደ ብርሃኑ ና ነው የሚለው መጽሐፉ።
የመጽሐፉ
ስለዚህ ጨለማ part አለው፣ ብርሃን part አለው። If you want, come to the light፣ ከፈለክ ወደ ብርሃኑ ና። Alright፣ ይሄን መጽሐፍ አነበብኩኝ። ጨለማ የተባለው ምንድነው? የሽርኩ ዓለም፣ አምላክ በብቸኝነት የማይመለክበትን፣ alright፣ ከኢስላም ውጭ ያለውን ይሄንን እንትን ብለው light የሚሉት ደግሞ ይሄ ነው።
እዚህ ሊመለክ የሚገባው አምላክ ብቸኛ አምላክ ነው። የሰማዩ የምድሩ አምላክ፣ የቀደምቶቹም የአሁኖቹም፣ ለዚህ የዚህ ዓለም ሁሉ ፈጣሪ የሆነው ነው። ከዛ በኋላ alright፣ ይሄ አንድ ነው። ቀጥሎ ምንድነው እስልምና የሚባለውን ነገር ከምን ልወቅ? Introduction to Islam ይላል። Introduction to Islam ላይ አቡል አዕላ አልመውዱዲ እስልምና ይህ ነው ብለው የተናገሩበት ነው። እያነበብኩ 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 especially monotheism፣ monotheism ማለት ተውሂድ የሚባለው የአምላክ ብቸኝነት ማለት ነው። በጣም ገዛኝ። ከዚህ ቀጥሎ እኔ በክርስትናው ዓለም ላይ ስለ አምላክ አውቃለሁ። እነኛ ጅኖች ምንድናቸው የሚለውን ኢስላም ውስጥ ከገባው በኋላ እንዴት ነው የተብራራው? ያ ሱብሃንአላህ፣ አብሬ የኖርኳቸው ጓደኞቼ እንዲህ ናቸው ወይ ብዬ የተረዳሁበት ነው። ይህ ገና ተፍሲር ስንቀራ ነው። Alright፣ ከዚያን አቡል አዕላ አልመውዱዲ አንድ ርዕስ አላቸው። ምን ይላል? The man changed at 40 ይላል። 40 ዓመት ሲደርስ የተለወጠው ሰውዬ ይላል። እኔ ሰውየውን አላውቅ፣ ምን 40 ዓመት ሲደርስ የተለወጠው ሰው ይላል። The man changed at 40 ይላል ርዕሱ። 40 ዓመት ሲደርስ የተለወጠው ሰው ይላል። ማን ነው ሲባል هو ሙሐመድ ብን አብድላህ ሰለላሁ ዐለይሂ ወሰለም النبي الكريم الذي بعث رحمة للعالمين። 40 ዓመት እስኪደርሳቸው ድረስ ካወላለዳቸው ተነስቶ ኸዲጃን ረዲየላሁ ዐንሃን አግብተው አወላለዳቸው አለ፣ አቡ ጣሊብ ጋር የቆዩበት፣ ማነው አብዱል ሙጠሊብ ጋር የቆዩበት፣ ቀጥሎ አቡ ጣሊብ ጋር፣ ቀጥሎ የሻም ንግድ፣ ቀጥሎ ከኸዲጃ ጋር፣ ቀጥሎ ደግሞ የሰዓተ ንቡዋ የነብይነት ጊዜ ደርሶ ያከብራቸው የነበረው የአረቢያ alright ማህበረሰብ ትልቅ ስፍራ የሰጣቸው የነበረው ጣዖት አምላኪው ማህበረሰብ እሳቸው ብቸኛው አምላክ፣ አንዱ አምላክ ሊመለክ የሚገባው እሱ ነው ብለው ላኢላሃ ኢለላህ ሲሉ ያ ማህበረሰብ ተፋቸው፣ አዋረዳቸው፣ ለስደት ተዳረጉ። ይሄ ነበር ስብከታቸው። ስለዚህ chain of prophethood፣ በነብይነት ሰንሰለት ውስጥ የመጨረሻው ማክተሚያው፣ the seal of the prophets፣ የነብያት መደምደሚያ ምናምን ብሎ ይገልጻቸዋል። ለእኔ የመጀመሪያ ንባቤ ነው። በታሪክ ያው በአካዳሚ ውስጥ ስለ ታሪክ ይወራል። ነብዩ መሐመድ የሚባል ተነስቶ እንዲህ ተብሎ ምናምን። የድሮ በኢትዮጵያ ስርዓተ ትምህርት ውስጥ ያለው ነብዩ መሐመድ የተባለው እንዴት ነው የተገለጸው? ሌላ ነገር ነው። ስለነ ዑመር፣ ስለነ አቡበክር አባስዮች ይባላል። እንደገና ሐታ ኸዋሪጅ ምናምን ብሎ እንደዚህ ያለውን ነገር ጠቀስ ጠቀስ ያደርጋል። ለፈተና ለማለፍ ዝም ብለን እናየውና እናልፈዋለን። አሁን ግን እምነት ሆኖ ነው የመጣው። አሁን የኢስላም አንድ ክፍል፣ ወሳኝ ክፍል ሆኖ ነው የመጣው። ስለዚህ The Man Changed at 40 ን ሳነብ wow አልኩኝ። እንዲህ ነው የሰበኩት ሙሐመድ ኢብኑ አብድላህ ማን ናቸው እሱ? ስለሳቸው ማንበብ ጀመርኩ ማለት ነው። እኔ ይዤ የመጣሁት alright አየው ይዤ የቆየሁት monotheism ወስዶኝ ነው ብያለሁ። The Man Changed at 40 ላይ ሲመጣ ግን ነብዩ መሐመድ እንትን አለ። ከዛ በኋላ አቡል አዕላ አልመውዱዲ This is the Truth የሚሉት መጽሐፍ አላቸው። ደግሞ እውነታው ይህ ነው የሚል ነው። ትንሽ መጽሐፍ ነች፣ የምትገርም መጽሐፍ ነች። እና ከዛ በኋላ ውስጤ እጅ ሰጠ ማለት ነው። አሁን ጥያቄ ተመልሶልኛል። እዛ የዘመርኩለት ገብርኤል እዚህ ጅብሪል ሆኖ መጥቷል። እዛ የዘመርኩላት ማርያም መርየም ሆና መጥታለች። እዛ አየ የለመንኩት ብቸኛ ልጁን ብዬ ያመንኩት ኢየሱስ እዚህ ዒሳ ሆኖ መጥቷል። እዛ የሚጠራው ሚካኤል እዚህ ሚካል ሆኖ መጥቷል። መላእክቱ አሉ፣ ጻድቃኑ አሉ፣ በተገቢው ቦታቸው ማለት ነው። I lost nothing፣ ያጣሁት ነው የለኝም። Adjust ማድረግ ብቻ ነው።
የተሳሳቱት
ከፍ ማለት ያለበትን ከፍ፣ ዝቅ ማለት ያለበትን ዝቅ አድርጎ ቦታውን መስጠት ነው። አምልኮት ግን የብቸኛ አምላክ ነው። ነብዩ ሙሐመድ የሚመለኩ አይደሉም። ራሳቸው የአምላክ ባሪያ ናቸው። Alright, what is his name ይላል። ስሙ ማን ነው የአምላክ የሚል ርዕስ አላቸው። አህመድ ዲዳት፣ ሼክ አህመድ ዲዳት "What is his name?" ስሙ ማን ነው ይላል። እዛ ቦታ ላይ የተፈታልኝ ነገር ደግሞ የሚገርም ነገር ነው። ምንድን ነው ሲባል ሙስሊሞች አምላካቸውን አላህ ብለው ነው የሚጠሩት። አላህ አሁን በእንትን historical linguistics የሚባል ነገር አለና
ስነ ልሳን።
ስነ ልሳን ወይንም የቋንቋዎች ዝምድና፣ ለምሳሌ ሴሜቲክ ነው ይሄ፣ ይሄ ኩሽቲክ ነው፣ ይሄ ኦሞቲክ ነው፣ ይሄ ምናምን ብለው የሚመደቡበት ማለት ነው። አሁን ይሄ ከሀገራችን አንጻር ነውና Anglophone ነው ምናምን ይባላል። የዓለም ቋንቋዎችም እንትን ሲሉ አሁን ኢብራይስጥኛ ሴም ነው፣ አረብኛ ሴም ነው፣ አማርኛም ሴም ነው። የሴም ቋንቋ ዘሮች ናቸው። ስለዚህ ይወራረሳሉ፣ መወራረስ አለ ማለት ነው። ኸይረን አሁን በኢብራይስጥኛ who is his name የሚለው፣ የአምላክ ስም ማን ነው የሚለው በኢብራይስጥኛ ኤሎሃ ነው። ኤሎሃ ይልና በአረብኛ አላሃ ነው ይልና እንትን ያዛምደዋል ማለት ነው። ኤሎሃ ማለት ኤ ሲባል የአዘር ነው። ሎ ሲባል የለዘር ነው። ሃ ሲባል የሃዘር ኤሎሃ አለ። ስለዚህ ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላኬ ሆይ አምላኬ ሆይ ስለማን ተውከኝ?
ዒሳ ዓለይሂ ሰላም።
ዒሳ ዓለይሂ ሰላም ያሉት ነው። ኤሎሄ አምላኬ፣ እኛ አሁን ኢላሂ የምንለው ማለት ነው።
መጽሐፍ ቅዱስ ውስጥ ያለ ጥቅስ።
አዎ። ስለዚህ ኤሎሄ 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 አለ። አምላኬ አምላኬ፣ ይሄ የክርስትና እምነት ተከታይ የሚያውቀው ነገር ነው። So ኤሎሃ ተብሏል ከተባለ በአረብኛው አላሃ ተብሏል። አሁን ቀላል ነው። ኤሎሃ አላሃ፣ ኤሎሃ አላሃ። አያችሁ፣ ኤሎሄ ኢላሂ፣ ኤሎሄ ካለ ኢላሂ ነው። በሴም በኢብራይስጥኛ የኔ ለማድረግ ሄ ነው የምትለው። አየው ሄ፣ በአረብኛ ደግሞ ሂ ነው ይብለው። አሁን አንድ ትልቅ ጥያቄ ተፈታልኝ። ዕብራይስጥኛው ላይ የተጠቀሰው ኤሎሃ የዓለሙ አምላክ ረቡል ዓለሚን በአረብኛው አላሃ ነው። ስለዚህ ሸክ አልነበረኝም። በቃ አላህ የዓለም ፈጣሪ ነው፣ ይሄ ነው ስሙ። መጣሁ እዚህ ላይ ነብያት ጋር ስመጣ ግን ነብያትስ ይመለካሉ እዚህ፣ ጻድቃንስ ይወደሳሉ እዚህ ብዬ ስል ማለት ነው የለም። ነብዩ መሐመድ ነብይ ናቸው፣ አስተማሪ ናቸው። የተጣሩት ወደ አላህ አምልኮት ነው። ለአላህ ሰግደዋል፣ ጾመዋል። ጾም ስግደት አለ። ስግደት የሚባለው ነገር ጾም በክርስትናውም ጾም አለ። ይሄ የሚሰጥ ዘካ የሚባለው ነገር አስራት ይባላል። ስግደት የሚባለው በአመት አንዴ አለ። አሁን እንዴት እንደሆነ
የግዴታ ስግደት ማለት ነው።
ማለት አይ ተጠውዕ ነው። ተጠውዕ ማለት በፈቃደኝነት ማለት ነው። ያ
ወንጀለኛ አትሆንም።
በመስቀል ቀን፣ በስቅለት ቀን፣ የፋሲካ በዓል ማለት ነው። የፋሲካ በዓል የሚባለው፣ የትንሳኤ በዓል የሚባለው እንደ ክርስትና አስተምህሮት ኢየሱስ ሞትን ድል አድርጎ የተነሳበት ብለው የሚያምኑትን ያ የስቅለት ይባላል። ኢየሱስ የተሰቀለበት ተብሎ በዛ ቀን ስግደት አለ። በስግደቱ ጊዜ ኬሻ ይዘው የክርስትና እምነት ተከታዮች ወደ ቤተክርስቲያን ይሄዳሉ። እዛ ቦታ ላይ ነፍስ አባት ወይም ነብስ አባት አለ። ሰዎች የሰሩትን ወንጀል እዛ ይናዘዛሉ። ዝሙት የሰራም ቃሉ ዝሙት ሰራው ሳይሆን ሌላ አለው። ከአልጋ ወደቅኩኝ፣ የተለያዩ እንትኖች አሉ። ስለዚህ ይሄን ያህል ስገድ ይባላል፣ ይታዘዛል።
ጥሩ። በዚህ መልኩ ሰላቱንም አገኘህ ማለት ነው።
ያ አሁን ይሰገዳል ማለት ነው። እዛ ቦታ ላይ ውዱ የለውም፣ እስቲንጃ የለውም፣ ሽሩጡ ሰላ የለውም እንጂ ሩኩ አለው፣ ሱጁድ አለው ማለት ነው። የሚባለው መን ለም የቅራ ቢፋቲሐቲል ኪታብ እነኚህ ነገሮች የሉም። አላ ኩሊ ሐል ስግደት የሚባለው ነገር አለ። ይሄ ስግደት ግን አሁን እዛ ቤተክርስቲያን በምንሳለምበት ጊዜ ግድግዳው ላይ እንደዚሁም ደግሞ እንትን ላይ በሮች ላይ ምናምን ተቆሞ ይደፋል ማለት ነው። ግን እዛ ቦታ ላይ ለየት የሚያደርገው ቤተክርስቲያን ተኪዶ ታቦት በሚወጣበት ጊዜ ለታቦቱ ነው የሚሰገደው። ማለት ለምሳሌ የመድኃኔዓለም ታቦት አለ፣ የሚካኤል ታቦት፣ የገብርኤል ታቦት ይባላል። ታቦት ምንድነው? ራሱን የቻለ ሌላ ርዕስ ይፈልጋል። አላ ኩሊ ሐሊን ስግደት አለ።
እኔ አሁን እነኚህ ነገሮች አልጠፉኝም፣ ስግደት ምናምን እንደዚህ የሚለው ግን ሙሐመድ ኢብኑ አብድላህ ማን ናቸው? አንድ እነኚህ ጻድቃኖች እዛ የተጠሩት እዚህ ደረጃቸው ምንድን ነው? ጅብሪል ዓለይሂ ሰላም ምንድን ነው ያለው ቦታ በኢስላም? ሚካኤል ምንድን ነው ያለው ቦታ በኢስላም? መርየም፣ ሜሪ ማለት ነው። መርየም ምንድን ነው ያላት ቦታ በኢስላም? ወደዚህ ስመጣ ጥናቱን ሳደርግ Mary the Virgin፣ ድንግል ማርያም የኢየሱስ እናት ድንግል ነች፣ ጥብቅ ነች፣ ለአምላኳ ያደረች ነች። You see፣ ልዩ ቦታ ነው ያላት ማርያም። ግን አማላጅ ነች የሚለው የለም፣ የተለጠፈ ነው። ታድናለች የሚለው የተለጠፈ ነው። ፍጡር ነች፣ ጻድቅ ነች። እሺ፣ ወደ ዒሳ ብኑ መርየም ስንመጣ አወላለዱ እንዴት ነው? አመጣጡ እንዴት ነው? Especially ዲዳት የሚያነሱት the origin of sin ወይንም the original sin፣ የኃጢአት ውርስ የተባለው ማለት ነው። አዳምና ሔዋን በሰሩት ጥፋት እኛም ነበረብን የዘላለም ሞት ሲባል እዚህ ሲመጣ ደግሞ ولا تزر وازرة وزر أخرى፣ አንዲት ነፍስ የሌላኛይቱን ነፍስ ወንጀል አትሸከምም። አዳምና ሔዋን በሰሩት ጥፋት የተቀሩት የሰው ልጆች ስለምን ይጠየቃሉ? ስለምን ወደ ሲኦል ይነዳሉ? ስለዚህ ኢየሱስ ተሰቅሏል ሲባል አልተሰቀለም። Alright።
እነዚህ ጥያቄዎች በሙሉ ተመለሱ።
አዎ፣ በዚህ ሰዓት ላይ ማለት ነው የሰው ልጆች ኃጢአት ታዲያ እንዴት ነው የተማረው ሲባል መልስ አለው ለዛ ማለት ነው። ለዚህ የሰው ልጅ ካመነ وأما من آمن وعمل عملا صالحا፣ ያመነ ሰው ከእምነቱ ጋር መልካም ስራን ያስከተለ፣ የታዘዘበትን በአምላክ የታዘዘውን ስራ መልካም ስራ የሰራ ሰው ያ መድህን ይሆነዋል ማለት ነው። እነዚህ ጥያቄዎች ተመለሱ። አሁን የሚቀጥለው ነገር ምንድነው ሲባል እዛ ላይ አእምሮዬን ይረብሹ የነበሩ ነገሮች እዚህ ላይ መልስ አግኝተዋል። አሁንም ቢሆን እኔ የምለው ነገር አለኝ። ወደ ኢስላም የመጡ በጣም መዓት ሰዎች አሉ እና people converted to Islam YouTube ላይ ያለ አውርዱና እዩት። እንደውም በዚህ አጋጣሚ link ኡን share ልናደርግ እንችላለን። በጣም ትላልቅ፣ በጣም ረጅም ጊዜ ቤተ ክህነት ውስጥ የቆዩ፣ በውጭውም በፈረንጁም ዓለም በኤዥያም በአውሮፓም ከዛ በኋላ ትልቅ ፓስተሮች፣ ቀሳውስት፣ even Jew ማለት ነው፣ ከአይሁድ ሊቃውንት እንኳ ወደ ኢስላም መጥተው ይሄ ነው የማረከኝ፣ በቃ አሁን ረክቻለሁ ያሉበት አለ። ለዚህ ለምን እነሱ ወደዚህ ተጓዙ የሚለውን ለማንም ይህን ለሚያዳምጥ ሰው፣ እውነትን ለሚፈልግ ሰው በሙሉ ይህንን refer እንዲያደርግ እንዲያጣቅስ ግብዣ ነው።
በዚህ መልኩ ዋና ዋና እስልምናን የተቀበልክበት ሰዓትና ጊዜው መቼ እንደሆነ፣ ከዛስ በኋላ የመጀመሪያው እርምጃ ምንድን ነው የሚለውን አጠር ባለመልኩ ንገረን እስኪ።
ኸይረን፣ መጨረሻ ላይ እኔ በዚህ ነገር ከተሞላሁ በኋላ ወሰንኩኝ። እኔ እስልምናን መቀበል 88፣ 1988 እኔ እስልምናን መቀበል ፈልጋለሁ አልኩ።
19 የ20 ዓመት ወጣት
እንዴት ልቀበል? በጣም የሚገርመው እዚህ ቦታ ላይ ነው። እንዴት ነው እኔ ሙስሊም መሆን የምችለው? ይሄ አሁን በጣም ከባድ ነው። እዛ እምነቱ ስለቆየ ሰው እንዴት ነው ሙስሊም መሆንም? አሁን ሙስሊም መሆን የሚባለው ለእኔ ትልቅ ህልም ነው፣ ክብር ነው ለእኔ። እንዴት ሙስሊም ልሁን? እንዴት የሙስሊሙ ማህበረሰብ አባል ልሁን? ከዛ በኋላ በጊዜው አንድ የትምህርት ቤት ጓደኛ አለ፣ ሰፋ ይባላል። ሙስሊም ነው። በአቃቂ በ05 ቀበሌ ውስጥ ይኖር ነበረ። እሱ አለ። ቀጥሎ ደግሞ ከሱ ጋር ይቀራረብ የነበረ አንድ ሻምበል የሚባል ልጅ ነበርና ወደ እነሱ ሄድኩኝ። እኔ እስልምና መቀበል ፈልጋለሁ አልኳቸው። ከዛን እስልምና ገባ የሚባለው አንድ ሰው ሻሃዳ ሲይዝ ነው።
እውነት ነው።
እና በቃ ሻሃዳ እናስይዘው ምናምን ይሉና ይዘውኝ ይሄዳሉ። ከዛ በኋላ የሚገርመው ሻሃዳ ሊያስይዙኝ ይዘው አቃቂ መስጂድ ይወስዱኛል። የአቃቂ መስጂድ ኢማም ሸከማል ይባላሉ። የወሎ ሰው ናቸው። እዛ ደግሞ አቃቂ መስጂድ ውስጥ የሚያቀሩ አሉ፣ ሸህ ሐምዛ ይባላሉ። እንደዚሁም ደግሞ እዛው ቁርአን የሚያቀሩ ሸህ እድሪስ የሚባሉ አሉ። እና ሰው ያው ሸሃዳ ከያዘ ከነኚህ ሸኾች በአንዱ ይያዛል። እና ብዙ ጊዜ የኢማሙ ዋና የመስጂዱ ዋና ኢማም ሸከማል እዛ ጋር ነው የሚካሄደው። እና እዚህ ቦታ በጣም ያው ልብ የሚነካ ነገር እንትን ተባለ፣ ተፈጠረ። ምንድነው? እኔ ወደ የሙስሊሙ ማህበረሰብ አባል መሆን እፈልጋለሁ፣ ሙስሊም መሆን እፈልጋለሁ ያለ ሰው ስለ እስልምና ካላወቀ ታስረዳዋለህ። እኔ አንብቤ ነው የመጣሁት፣ እንዴት ነው መስገድ የምችለው? እንዴት ነው ሙስሊም የምባለው ነው የኔ ጥያቄ። ከዛን አልተቀበሉኝም በጊዜው።
ለምን?
ጀርባው ይጠና፣ ሻሃዳ ከማስያዛችን በፊት ጀርባው ይጠና። እንዲህ ያሉበት ቀደም ያለ ክስ ስለነበረባቸው ነው። እዛ አካባቢ ታዋቂ የሆኑ ሰዎች ልጆች መስለም እንፈልጋለን ብለው ከዛ በኋላ እንትን ሸሃዳ ሲይዘዋቸው ማነው ያሰለመው ማነው እንትን ያለው ተብሎ ያው ተደርሶ ወቀሳ ምናምን መጥቷል። ስለዚህ ይህን ልጅ ጀርባውን ማጥናት አለብን። ለምንድን ነው የመጣው? ስለላ ፈልጎ ነው የመጣው? ምን ማን ነው እንዴት ነው የሚለውን እንትን ያስፈልጋል። ሰዎች ያቆኛል።
ቢያንስ እኮ ያው መቼም ሞት ሊመጣ ይችላል። ሸሃዳ ሲይዘው እንዳይደገም ነው የምናነሳው ነገር።
ይሄ የነሱ እንትን ነው። አሁን በጣም የሚያሳዝን ነው።
በኋላ መጠናትም ካለበት
አዎ። እና በቃ ሻሃዳ እናስይዘውም ተባለ። ከዛ በኋላ እንባ ግጥም አለብኝና በቃ እኔ ሙስሊም መሆን አልችልም እንዲህ ነው ያልኩትና በቃ የሙስሊሙ ማህበረሰብ ውስጥ መካተት አልችልም። ከዛ በኋላ ሙስሊም እናት አባት ያላቸው ሰዎች እጅግ ሱብሃንአላህ እና እጅግ እቀናባቸዋለሁ። ታድለው እነኚህ ማለት አይጠየቁም፣ ወደ ኢስላም ለምን መጣህ አይባሉም። ሱብሃንአላህ።
جزاك الله خير። هذا نعمة يا أخي من الله عز وجل። በጣም የአላህ ጸጋ ነው
እና ምንድነው
መማሪያም ይሆናል ለብዙዎቻችን ኢንሻአላህ። جزاك الله አብሽሩ። ነስአሉ ላህ ሑስነ አልኻቲማ ኢንሻአላህ። ዋናው እሱ ነው። አላህ ያበጅልን።
እና ባጭሩ ያው ምንድነው የሆነው? በቃ ሻሃዳ እናስይዘው መጨረሻ ላይ መስጂድ ውጭ ነው የተቀመጥኩት። የሚገርመው ማለት ገና ሻሃዳ ሳልይዝ ግን በጣም ውስጤ ስለተሸነፈ ስገባ ራሱ በቃ ጠምጥም ያለው ልክ አማይማ ጠምጥም ያለው።
ላባስ ላባስ።
እና አማይማ ጠምጥም ያለው መስዬ ነው የሄድኩት። ከዛ በኋላ ነገሩኝ። ማለት መቼ ነው ሻሃዳ የሚይዘው ምናምን ሲባል ሰውነትህን መታጠብ አለብህ፣ ምን ችግር አለ ታጠባለሁ። ከዛ በኋላ ሻሃዳ አሁን መያዝ አትችልም ብለውሃል አሉኝ። በጣም ከፋኝ፣ አዘንኩኝ በጣም። ከዛ
ነስአሉላህ ሑስነል ኻቲማ። አሁን ያለህበትን እያስታወስክ እንግዲህ በሱ መደሰት ነው።
አዎ። እና አንድ ሰው ሁኔታው ስለሚያሳዝን ነውና ይሄንን የምለው ነገር ምንድነው፣ ኢስላም የሚባለው ነገር ምን ያህል ኒዕማ ነው።
መቼም የደስታ እንባ ነው።
ይሄን ሰዎች አያውቁትም። ባጭሩ እንደዛ ብለው ሲሉ ወጣቶች ነበሩ በጊዜው። እነኛ ወጣቶች በጣም active ማለት ይሄ በአፍሪካ ሙስሊም ኤጀንሲ በዚህ ስር የሚንቀሳቀሱ የሆኑ ወጣቶች አሉ። በጊዜው እነ ኡስታዝ ሻሚል ሐፈዘሁላህ፣ ሌሎች ወጣቶች ነበሩ። ማለት እዚህ ሙነዘማ የሚባል ድርጅት የሙስሊም ወጣቶች ማህበር ማለት ነው። የዛ አባል የነበሩ።
88 ነው 89?
88 ነው አሁን የምለው። ቀድመው already ተቋቁሟል። አዎ።
የዛ አባል የነበሩ እነ አሉ፣ እነ አስማ ጁነይድ የምትባል አንዲት ሳሌሕ የሆነች እህት አለች። እንደገና የአክስቴ ልጅ ዋለልኝ ሸምሰዲን የተባለው እሱ ደግሞ በጣም የ high school ተማሪ ነበረ። ሻሚል የተባለው ኡስታዝ ያስተምረው የነበረ ልጅ ነው። ከዛ በኋላ ያቁኛል። ምንድነው የተባለው? የአክስቴ ልጆች እንኳ አያውቁትም ወደ ኢስላም መምጣቴንና ነገርኳቸው ሄጄ፣ በቃ እኔ ወደ ኢስላም መጥቻለሁ አልኳቸው። በጣም ነው እንግዳ የሆነባቸው። እንዴት፣ በምን ሁኔታ ምናምን ብለው ተደናገሩ። ሄዱና ለእናታቸው ነገሯት፣ ላክስታቸው ማለት ነው። ለእናታቸው ሲነግሯት እኔ ከጋሽዬ ጋር ከወንድሜ ጋር መጣላት አልፈልግም፣ ስለዚህ በፍጹም ቤቴ እንዲቆይ ፈቃደኛ አይደለሁም፣ ይውጣልኝ አለች። ምክንያቱም አባቴን ያሳደጋት ሙስሊም፣ አዎ ሙስሊም ነኝ ያለችው ማለት ነው። So called ነው። አሁን ማሻአላህ ጠንካራ ነች። በጊዜው ግን እንደዚህ ነው ያለችው። እንደውም ክርስትና ምን ስህተት አለበትና ነው አንተ ወደ እስልምና የመጣኸው ወይ ሙስሊም የሆንከው? እንዲህ ነው ያለችው። ዘመዴ አክስቴ ማለት ኢድ የሚባል ነገር አለ። ኢድ አል አድሃ እንጠያየቃለን። ባለቤቷ ሙስሊም ነው። እሷ ነች ከቤቷ ያባረረችኝ እና በቃ እኔ ከወንድሜ ጋር መጣላት አልፈልግም፣ ይውጣልኝ ይሄ ልጅ። እዚህ መቆየት አልቻልኩም፣ ወጣሁኝ። አሁን ምንድነው የሆነው? ቤተሰብ አቅም እሷ ጋር መሄዴን ዋለልኝ ሸምሰዲን መጨረሻ ላይ እሱ ሸሃዳ ያስይዘኛል። በቃ የግድ መስጂድ ሄደህ አይደለም፣ ሸርጥ አይደለም እንደውም በቃ አለና በቃ እስልምና ውስጥ ሲገባ ይሄ ነው ሸሃዳ፣ እንደዚህ ነው የምትለው። ከዛ በኋላ በቃ ሰላት እንዴት እንደሚሰገድ እነግርሃለሁ፣ ሙስሊም ሆነሃል አሉኝ። ሌሎች ወጣቶችም እነ ኡስታዝ ሻሚል፣ ሌሎች ጠንካራ ውጤት ማነው ወጣቶች ነበሩ።
ለኸይርም ይሆን አላህ እንግዲህ ከነዚህ በጎ ወጣቶች ጋርም ሊያገናኝ
ናም Yes፣ አዎ፣ ከነኚህ ወጣቶች ማግኘቴማ አንድ ትልቅ የሆነ ኸይር ይፈጥራል። እና ምንድነው ከዛ በኋላ ሻሃዳ አስያዙኝ እነሱ። የሚገርመው ሻሃዳ ያዝኩት አረሳውም፣ ሮብ ቀን ነው። ሮብ ቀን ሻሃዳ ይዤ ከዛ በኋላ ጁማ ሰገድኩበት።
አላህ።
አሁን ሰላት እኛ ማለት ሩኩ ሱጁድ ምናምን ስንወርድ አይታወቀንም። ማለት በቃ ዝም ብሎ ሰውነታችን ይታዘዘናል። በጊዜው ግን ሰው ከቆመ በኋላ ማጎንበስ ነው የሚቀድመው ወይስ በግንባር መደፋት የሚለው ለኔ ጥያቄ ነበረ። No፣ ጎንበስ ትላለህ፣ ይሄ ነው سبحان ربي العظيم ይባላል። ቀጥሎ ቀና ትላለህ፣ سمع الله لمن حمده ይባላል ምናምን። ያስተማሩኝን ነገር ወረቀት ላይ ነው የጻፍኩት። እኔ አረብኛውን በአማርኛ ጻፍኩኝ፣ transliteration ማለት ነው። አረብኛ ምንም background የለኝም። እንግሊዘኛ አልሐምዱሊላህ ጎበዝ ነኝ። ስለዚህ ምንድን ነው ያደረግኩት? በወረቀት ላይ እንደዚህ አሰምረውና ሰላት እቆማለሁ፣ ፋቲሃን ከወረቀት ላይ አነባለሁ፣ ተሸሁድ የሚለውን ከወረቀት ላይ አነባለሁ፣ سبحان ربي العظيم፣ سبحان ربي الأعلى ከወረቀት ላይ አነባለሁ ማለት ነው በሚመች መልኩ። ለዚህ እንደዚህ ይዤ ፋቲሃን አነባለሁ። هكذا በእንዲህ መልኩ ሮብ ሰገድኩኝ፣ ሐሙስ ሰገድኩኝ፣ ጁምዓ ስደርስ ፋቲሃን ሸምድጃለሁ። ጁምዓ ስደርስ ማለት 2 ቀን almost ማለት ፋቲሃን ሸምድጃለሁ። አተሕያት التحيات لله ይሄን ሸምድጃለሁ። So ለኔ ይሄ በጣም ትልቅ achievement ነበር፣ ማለት ትልቅ ደረጃ ነው።
አምስት ወቅት ሰላት እንደሚሰግድ አውቀሃል። አምስቱንም
አዎ፣ ይሄ እንትን አይደለም አለ፣ ይሄ የእንትኑ አይደለም ማለት የሚባሉት ነገሮች ይሄ አሁን سبحان ربي العظيم፣ سبحان ربي الأعلى፣ ተሸሁድ ላይ ብል الأذكار في الصلاة እነኚህ ማለት ነው። ፋቲሃ ብቻ ነው እንጂ ما تيسر من القرآن ሌሎች ኢዳፊያት እነኚህ የሉም። መጨረሻ ላይ አሁን ጁማ ሲደርስ ሌላ ነገር ሊፈጠር ነው። ጁማ ሲደርስ አሁን እኔ በጣም ሙሉ ሰው ነኝ የሚል confidence በራስ መተማመን ውስጥ ተፈጥሯል። ሙስሊም ሆኛለሁ፣ ሻሃዳ ይዣለሁ፣ ሰላት ችያለሁ። ያለውበትን ደስታ ያን ጊዜ አላህ ያውቀዋል። ባጭሩ ምን አደረግኩኝ? ሙሐመድ ናስር የተባለ ልጅ እኔ ሰላት ስሰግድ ይዘውኝ ይሄዳሉ ወደ መስጂድ። ከዛ በኋላ ሰው ይጠቋቆምብኛል። ይሄ እኮ ያ genius ኡ ልጅ ነው፣ ቀለሙ እኮ ነው፣ ሜጋው ነው ምናምን ይባላል፣ ሰቃዩ ምናምን። ምክንያቱም high school ላይ እታወቃለሁ፣ ከዛ በፊትም ባለው እታወቃለሁ እና ሰቃይ ተማሪ ነኝ። ስለዚህ ይሄ እኮ high school ኡን ያንቀጠቀጠው ነው ምናምን ይባላል። አሁን ምንድነው ጁማ ዕለት እኔ ከእንግዲህ እስልምናዬን አልደብቅም ይፋ ነው ማወጣው አልኩኝ።
በሶስተኛው ቀን
ጁማ ዕለት ሮብ ሻሃዳ ይዤ ጁማ። ከዛ ምንድነው ያደረኩት? መሐመድ ናስር የተባለው ጓደኛዬ ቤት፣ የ high school ጓደኛችን ነው። እዛ ቤት ገባሁ። ይሄ የጀማዓተ ተብሊግ የፓኪስታኒ አይነት አስተሳሰር ማለት ነው። እሱን የሆነ የየመን ኢማማ አማይማ አለ፣ ከስር ቱታ ነው ያረኩት፣ ከላይ ጃኬት አድርጌ ያለው ይሄንን ልጆቹ ያውቁበታል። ምርጥ አድርገው አሰሩልኝ። ከዚህ ይወርዳል፣ ከዛ ከፍ ያለ ነው ጥምጣሙ። ያንን ጠምጥሜ እዛ አካባቢ የአቃቂ ሰው የሚያቀኝ ሁሉ ማለት ነው እየተጠቋቆመብኝ ከ06 ቀበሌ ጋራ ዱባ ከሚባለው አቃቂ መስጂድ ድረስ መሀል እንትን መንገዱን ይዤ እሄዳለሁ። ሰው በሙሉ ኧረ የው ይሄንን፣ ኧረ የው ይሄንን፣ ኧረ የው ይሄንን እየተባለ ከዛ በኋላ መስጂድ ሰግጄ ስመለስም በ confidence። መጨረሻ ላይ ምንድነው የተከሰተው? እዛ ደርሼ ስመለስ ታላቋ እህቴ ኑንሽ የተባለች ታላቅ እህቴ ያለች እሷ ገበያ ደርሳ ስትመለስ ታየኛለች። የምታየኝ ከነ ልብሴ ከጀርባ ሆና ነው ሙሉ። ዞር ብዬ ሳያት እሷ ነች፣ ድቅን ብላለች። እንደማላውቃት ሆኜ ቀጥ ብዬ ገባሁኝ። መሐመድ ናስር የተባለው ልጅ ጋር እንትን ቤት ገባሁ፣ ጥምጣሜን ፈታሁ። በቃ ለብሼ ወደ ቤት በዚህ መልኩ አወጅኩኝ።
አወጅክ ማለት ነው።
አይ ይሄ አዋጅ አሁን በቂ አይደለም። እቤት የሚጠብቀኝ ትልቁ መከራ። ልክ ቤት ስገባ በጣም ከባድ ነገር ነው የገጠመኝ። የገጠመኝ ምንድነው? እሷ ቀድማ ለአባቴ ነግረዋለች። ቤት ገባሁ። ልክ ያጥሩን በር ሳልፍ ጋሼ የት ነበርክ? የመጀመሪያ ጥያቄ ነው። የት ነበርክ? ከተማ ነበርኩኝ። ከተማ የት ነበርክ? አሁን እኔ መናገር አልፈለኩም። እሷ ነግረዋለች። ስማ አለ፣ ይሄ ድሮም እኔ ሰሞኑን ጭምጭምታ ሰምቼ ጠይቄሃለሁ። ልጅህን መስጂድ አይተነዋል ከመስጂድ ሲወጣ ብለው ሰዎች ነግረውኝ ስጠይቅህ ከጓደኞቼ ጋር እየሄድኩኝ እነሱ ሰግደው እስኪያበቁ እየጠበቅኳቸው ነው ብለኸኝ ነበረ። አሁን ግን የምንወሻሽበት ጊዜ አይደለም። እውነቱን ንገረኝ፣ የት ነበርክ? ከተማ ነበርኩ። ከዚህ ያለፈ አልተናገርኩም። ከዛ በኋላ የደርግ ባለስልጣን ነው፣ በጣም ጉልበተኛ ነው፣ ተማቺ ነው፣ እንፈራዋለን። ስማ አለኝ፣ አንተ የኛ ልጅ በዚህ ባህል ውስጥ ያደግክ፣ ቀጥሎ ደግሞ የቤተ ክርስቲያን ልጅ፣ ይሄ እኛ የምንደግፈው ነገር ነው። ይሄ ሙስሊም እስላም ምናምን እንዲህ ነው፣ በጣም በማጣጣል ማለት ነው። ይህን የምትለው ነገር ካለ አንደኛ ስምህን ከእድር አሰርዘዋለሁ፣ ልጅ አይደለህም። ሁለተኛ የሱ ልጅ ያለበት ትምክተኝነት ከባድ ነው። የሱ ልጅ ሰልሞ ምናምን ተብሎ እኔ ባንተ መወቀስ ቄስ እንዲረግመኝ እንዲወቅሰኝ ፈቃደኛ አይደለሁም። ስለዚህ እግርህን እሰብረዋለሁ፣ ቀልጥሜ አንካሳ አድርጌ ነው ማስቀርህ። ለዚህ ታላቅ ወንድምህ የደረሰበትን ደረጃ ልድረስ ካልክ፣ ታላቅ ወንድምህ ዩኒቨርሲቲ join አድርጓል፣ በቤቱ ትልቅ ክብር አለው። ልድረስ ካልክ ቶሎ የያዝከውን አቋም አቁም፣ ለተሳሳትከው ስህተት ንስሐ ግባ፣ ወደ ቤተ ክርስቲያን ሂድ፣ ተናዘዝ፣ እንደገና መጠመቅ አለብህ።
ይገርም ነው። አንድ ትምህርት ቀመስ ነው ከምትለው አካል የማይጠበቅ ቢያንስ እንደው ምክንያቱን እንኳን ለማወቅ ለውይይት ራሱን ክፍት ለማድረግ
ምንም ክፍት የለም። በቃ ይሄ dictatorship የሚባለው ማለት ነው። እንደዚህ አምባገነንነት ነው። መጨረሻ ላይ የሆነው ነገር ምንድነው? ከቤት መውጣት አትችልም ተባልኩ። ከዛ በኋላ ያቺን ቀን ሱብሃንአላህ እንደዚህ የማይባሉ ስንቶች አሉ አልኩኝ። አባቶቻቸው ስለሰገዱ የማይቆጧቸው፣ ስለሰገዱ ሰዎች የማይቃወሟቸው፣ በነፃነት እምነታቸውን ማራመድ የሚችሉ ሰዎች ያሉበት ጸጋ ፊቴ ተደቀነ። ግን ተማሪ ነኝ፣ ራሴን አልቻልኩም።
መውጣት አልችልም። ግን ጁማ ሰግጄ ነው የመጣው። አስር አለፈ፣ መግሪብ አለፈ፣ ዒሻ አለፈ። ቤቱን በሙሉ ሳየው በጊዜው ውሻ ነበረ ቤት ውስጥ፣ ይሄንንም ያንንም ይነካል። ጠሃራ የሚባል ነገር ንጹህ የሰላት ቦታ የለም። ውዱ ማድረግ አልችልም፣ በግልጽ መስገድ አልችልም፣ ከቤት መውጣት አትችልም ተብያለሁ። መጨረሻ ላይ ግራ ገባኝ። የት ልሄድ? ምንድነው ማድረግ የምችለው? ተማሪ ነኝ። አሁን የ12ኛ ክፍል ተማሪ ነኝ። ከፊት ለፊቴ ማትሪክ የሚባል ነገር አለ፣ ትምህርት የሚባል ነገር አለ። አክስቴ ቤት እንዳልሄድ እንዳትደርስብህ ተብያለሁ። ምንድነው ማደርገው? መጨረሻ ላይ ተነሳሁና የት ነው የሚሄደው የሚለው ነገር ፍቺ ሳያገኝ እዚህ ውስጥማ አልቆይም፣ ልንከራተት፣ ማበላኝ ባላገኝ፣ የሚያጠጣኝ የሚያስጠጋኝ ባላገኝ መስጂድ ውስጥ እያደርኩ በረንዳ ላይ እያደርኩኝ እኖራለሁ ብዬ ወጣሁ ከቤት። ከዛ በኋላ መሸ፣ የሚቀጥለው ቀን ማለት ነው። ሲመሽ ለጓደኞቼ ነገርኳቸው። ሙሐመድ ናስር የተባለው አላህ አጅራቸውን ይክፈላቸው፣ እነኛ ቤተሰቦች አስጠጉኝ። የሚገርመው እኔን ባስጠጉበት ጊዜ የስራ ቅነሳ የሚባል ነገር ታውጆ ነበረ። አባታቸው ከፋብሪካ ተቀንሷል። እናታቸው No no no፣ በቀድሞ ባለው የስራ ቅነሳ ፋብሪካ ባደረገው ማለት ነው።
በዚሁ ምክንያት?
ተቀንሶ ቤት ነው ያለው። ንግዱ በጣም የተቀዛቀዘበት፣ ቤት ችግር የነበረበት ጊዜ ነው። ከችግራቸው ጋር አስጠግተውኝ ማለት ነው። ሐቂቃውን ለመናገር አላሁንም ደረጃቸውን ከፍ ያድርግ። Economically አሁን ደህና ናቸው። አንድ እንጀራ ስድስት ወጣቶች ሆነን እንበላ ነበረ። አንድ እንጀራ በቃ ሁለቴ ሲቆረስ የለም። እንደዚህ ሆነው ነው ያስጠጉኝ። ለኛም አልበቃም ይባላል አለ። እዛ አድራለሁ። ከዛ በኋላ የሚቀጥለው ቀን የሚቀጥሉት ቀናት አባቴ ሰማ። በቀጥታ ሰውየው ጋር ሄደና እከስሃለሁ፣ ልጄ ላይ ለሚደርስ ነገር አንተ ተጠያቂ ነህ አለው። መጨረሻ ላይ መልእክት ደረሰኝ። ከዛሬ ጀምሮ እዚህ ቦታ መቆየት አትችልም፣ አባትህ እያስፈራራን ነው። ከዛ ቤት ወጣሁ። ከዛ ቤት ወጥቼ አሁን ምን ሆነ? ሱብሃንአላህ ምን ሆነ? ይህን የሰሙ ወጣቶች በቃ ቤት እንከራይልህ አሉ። ሳንቲም አጋጩና አንድ ጋሽ ሰኢድ ረፋው የሚባል ሰው አለ፣ አቃቂ ቀበሌ 3 ሰኢድ ረፋው የተባለ ቤት አንዲት ክፍል ተከራዩልኝ በ20 ብር። 20 ብር ነው ኪራዩ። እዛ ገባሁ። አንድ የሳር ፍራሽ አለ። ከዛ በኋላ ልብሴ ነው ያለው። የሆነች አንዲት ምንድነው ሽርጥ አለች። ይሄ ብቻ ነው ያለኝ። የሳር ፍራሽ፣ የለበስኩት ልብሴ፣ ሽርጥ። እዛ ቤት ሆኜ ተከራይ ነኝ፣ መስጂድ እሰግዳለሁ። ከዛ በኋላ አንዳንድ ጊዜ ወጣቶች አንድ ዩሱፍ የሚባል ዩሱፍ ሁሴን የሚባል ልጅ አለ፣ ኑረዲስ መኪ የሚባል ልጅ አሉ። እነኚህ ሰዎች ይሄዱና ቤተሰቦቻቸው ጋር እስቲ ምሳ እንውሰድለት፣ እራት እንውሰድለት እያሉ ከዛ በኋላ ያመጡልኛል። ያችን እያብቃቃሁኝ እበላለሁ፣ ሰላት ሰግዳለሁ፣ አነባለሁ። 12ኛ ክፍል ተማሪ ነኝ። በዚህ ችግር ላይ እንዴት ነው ንባብ የሚሄደው? ተፈታኝ ነኝ። አሁን ምን ተከሰተ? ሰውነቴ እየደከመ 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 የረመዳን ወር ገባ። ረመዳን ወር ሲደርስ ወይኔ ረመዳንን ባየኸው አሉኝ። እንዴት ደስ እንደሚል ብታየው። ትዝ ይለኛል ያን ጊዜ ረመዳን መጋቢት ምናምን አካባቢ ነው። እንዴት ደስ እንደሚል አሉኝ። እነሱ ከቤተሰቦቻቸው ጋር ነው ያሉት። ደስ እንደሚል ጓጓሁ እኔም ረመዳን ሲገባ። ረመዳን ሲገባ ግን ለኔም ሌላ መከራ ሆነ። እንዴት ለረመዳን ስሑር የሚባል ነገር ያስፈልጋል። ስሑር አላገኝም። ስለዚህ ያለ ስሑር እጾማለሁ ማለት ነው ቀኑን። መርሐባ ኢፍጣር ላይ ማስፈጠር አጅራለሁ በሚል ሰዎች የሆነ ሰው በር ላይ ቆማለሁ ይዞኝ ይሄዳል፣ ያስፈጥራሉ። እና ልክ ኢፍጣር ላይ ተምር አለ፣ ያው ሳምቡሳ እንደምታውቀው ሾርባ አለ።
ልክ ሾርባ ምናምን ሲሰጡኝ ምን አለበት እንጀራ ቢሰጡኝ፣ ምን አለ እንጀራ በወጥ ቢሰጡኝ፣ ከዛ በኋላ ስሁር በምንድን ነው ማስረው እላለሁ። Then የተከሰተው ነገር ምንድነው? 24 ሰዓት ከኢፍጣር እስከ ኢፍጣር መድረስ ሆነ ማለት ነው። ያለ ስሑር ማለት ነው። ከኢፍጣር እስከ ኢፍጣር ለዛውም ሰው እየጠበክ ማለት ነው። ከዛን እየደከመ እየደከመ ሰውነቴ አንድ ጊዜ ወደቅኩኝ። ስወድቅ አንደኛ የምግብ እጥረት አለ፣ ሁለተኛ የምለብሰው ነገር የለኝም፣ ሽርጥ ነው የምደርበው፣ ብርድ ይመታኛል፣ ኒሞኒያ የሳምባ ምች ያገኘኛል። ከዛ በኋላ ደም መትፋት ጀመርኩኝ። ስተፋ ደም ነው የምተፋው። መጨረሻ ላይ ራሴን ስቼ እዛ ቤት ውስጥ ወደቅኩኝ። በሩን ከውስጥ ዘግቼዋለሁ። ወድቅ ያለው እኔ። ከዛ በኋላ መስጂድ ያጡኛል። ሱቢ ላይ ወድቅ ያለው የለሁም፣ ዙሁር ላይ ወድቅ ያለው። ከዛ በኋላ ሲመጡ በር ያንኳኳሉ። በር ሲያንኳኩ እንደምንም በዳዴ እየሄድኩኝ በሩን ከፈትኩላቸው፣ ወደቅኩኝ። ሲያዩኝ በጣም ከባድ ሁኔታ ላይ ነው ያለሁት። ወዲያውኑ ተሸክመውኝ ሐኪም ቤት ያደርሱኛል። ሐኪም ቤት ሄጄ ታከምኩኝ። ከዛ በኋላ አቃቂ መስጂድ ላይ ኢዕላን ተደረገ። በቅርብ ጊዜ ወደ ኢስላም የመጣው ወንድማችን የሚለብሰው ነገር የለውም፣ የሚበላው ነገር የለውም።
በስንተኛው ቀን ታወጀው?
ማለት ደም ኒሞኒያ በነገራችን ላይ ያስላል። ከዛ ደም ትተፋለህ፣ ወዲያው አትወድቅም። እኔ ደም እየተፋው ደም ያለው አክታዬ ውስጥ ያስለኛል፣ ይወጋኛል። መሳቅ አልችልም፣ ወይ እንትን ትንፋሼን በረጅም መተንፈስ አልችልም። መጨረሻ ላይ ስወድቅ ገንዘብ ይዋጣል። ገንዘብ ይዋጣና ምንድነው ያደረጉት? አንደኛ ብርድ ልብስ፣ ያን ጊዜ ይሄ የደብረ ብርሃን የሚባል አለ፣ ብርድ ልብስ ገዙልኝ። ሁለተኛ ታከምኩኝ፣ መርፌ የተሰጠኝ እንዲህ ሆነ ማለት ነው። ልክ በዚህ ጊዜ በቃ አላህ ፈረጃ የሚባል ነገር አመጣ። ወዲያውኑ እዚህ ደረጃ ላይ ስደርስ ማለት ነው ከህመሜ እንዳገገምኩኝ በቀጥታ የሆነ ጀማ አገኘኝ። ይሄ ያገኘኝ ጀማዓ ማለት ነው በጣም ሱብሃንአላህ። አንደኛው ጀማዓ ጫት የሚቅም ጀማዓ ነው።
እሺ።
የሚያሳዝን ወላሂ በኢስላም ላይ የሚያሳዝን አዎ።
እንግዳ ሆኖ ባህል አንተም።
እና ጫት የሚቅም ጀማዓ ነው ማለት እኔ ለችግሬ ስል አብሬ እቀመጣለሁ፣ አብሬ እውላለሁ
እንጂ ታወግዘዋለህ በውስጥ?
No ማለት የኢስላም አላቅም።
የኢስላም አካል ይመስልህ ነበር?
ሌሎች ያነበብኩት ነገር አለ። ጫትና ኢስላም የሚለውን ግን ይሄ ገና ድራሳ አሚቃ هذه እና
ገባኝ። አይ ለማለት የፈለኩት ምንድን በሰዓቱ ምን ተሰማ?
No አዎ ጫት ምናምን እንትን ሲሉ ይሄ በኢስላም እንትን ነው እንዴ ማለት የተፈቀደ ነው እንዴ ምናምን ሲባል አይ በረካ አለበት በቃ እና ሲቅሙ እንትን ለበረካ ያዘው የሚባል ነገር አለ እና ይይዝና ለሚቅሙት አከፋፍላለሁ፣ እኔ ኮካይን ጠጣለሁ።
ሙስሊም ሆነው ይሄንን ነገር
ወጣቶቹ ይሄን ነገር ሲያዩ ይሄ ልጅ ወደ ኋላ ሊቀር አይደለም ወይ ይሉና በተለይ ኡስታዝ ሁሴን ዒሳ ወንድም አሜሪካ ያለው ወንድም አብዱልባስጥ ጁነይድ፣ ኡስታዝ ሻሚል እነኚህ ትልቅ እንትን አላቸውና እንዴት ነው እንደዚህ የሚሆነው? አዎ እንዴት ነው እንደዚህ የሚሆነው አሉና በቀጥታ ከዚህ circle መዘዋወጡኝና ቅራአት ጀምር አሉ። አሊፍ ማለት ጀመርኩኝ። ወጣት ልጆች አሉ ከበይነል መግሪብ ወልኢሻ አሊፍ ባ ምናምን ላጥ አደረኳት። ይሄ በማፋቀድ ማለት ነው።
በጣም ጥሩ። በዚህ መልኩ ወደ ዒልሙ መስመር ገባህ ማለት ነው። አቡ ያሲር በጣም የሚገርመው quality አንደኛ ብዙ ነገርን ቶሎ የሚያስችሎታ አለ። በጣም creative mind ነው ያለ። አሁንም በምትሰጣቸው ትምህርቶች በጣም ብዙዎች ይደመማሉ፣ ብዙዎችም እየተለወጡበት ነው። ይሄን እንግዲህ በአጭር ጊዜ ውስጥ መቻል ትልቅ አንደኛ የአላህ ተውፊቅ ነው። ከዛም በኋላ ደግሞ የግልህ ጥረትም አለበትና ኢንሻአላህ ይህንንም እንደ አንድ ተሞክሮ እናነሳለን። ወደ ዳዕዋው ዓለም እንዴት ገባ የሚለውንና ከዳዕዋ ጋር ተያያዥ የሆኑ ክፍሎችን ኢንሻአላህ በቀጣዩና በመጨረሻው ክፍል ላይ የምናነሳ ነው። ሐቂቀተን እኔ በግሌ ብዙ ነገር ተምሬያለሁ። ብዙ ከዚህ በፊትም ያው አብረን ቆይታ እናደርጋለን ረዥም ጊዜ የማላቃቸውን ነገር ነው እኔም በዛሬውና ባለፉት ክፍሎች ፕሮግራማችን ላይ እየሰማ ያለሁትና ትልቅ መስዋዕትነት ከፍለሃል። አላህ ጽናቱን ይስጥህ ለሁላችንም፣ እንዲሁም ደግሞ ኻቲማችንን አላህ አዘ ወጀል ያበጅልን። ትልቅ ነው አሁን ያለህበትን እያስታወስክ እንግዲህ ኢንሻአላህ የምታገኘው እርካታ ልዩ እንደሆነ ነው የምገምተው። በቀጣዩ ክፍል አሁን ያልኳቸውን ሀሳቦች እናነሳለን።
ስለተከታተሉን እናመሰግናለን። Like ማድረግዎን እንዳይረሱ። አዳዲስ ቁም ነገሮች ቶሎ ቶሎ እንዲደርስዎት ከፈለጉ የ YouTube ቻናሉን subscribe ያድርጉ።
ሀሰን በላይነህ።